በጣም ይጠናብኝ ነበረ። በቃ በዛን ጊዜ ይሄ መሰለኝ ልጅ ምናምን ተባባል ገባን። የሆነ ነገር አየን፣ ነካን፣ ተዘጋ። ውጭ ጋር የሆነ ሰውዬ ቆሞ ነበር ማለት ነው። እንደዛ ጊዜ ጮኬ አላውቅም። እኔም ልጁ አፓፓ ከፋሶ የፍቅር ስነ ልቦና አማካሪ ምናምን እንትን እንትን በል ተንበርከሽ እየጸለይሽ ምናምን ተንበርክኮ እንደዚህ እኮ የተቃራኒ ጾታ ጉዳይ ሲነሳበት እንዲህ የሚል የእናንተ ፊልም ላይ ነው ተገናኝተን የተጋባ ነው ያሉኛል።
ታማክራቸዋል። የሚመስለው።
መጥቶ ምናምን ሹክ ብሎ ካሜራ ውስጥ ገብቶ ምናምን ጎደለ ገብቷል። ሰውዬው እኮ ገብቷል። ድምፁ የማይሿከኩ ምንም እንትን አይልም። ከአንድ ነጭ ሲያንስ መብቴ በሀገሬ ያናደኛል። አንድ ነጭ እንደ ልቡ አካባቢውን ሲቀርጽ፣ ፎቶ ሲያነሳ፣ ፎቶ ሲነሳ ምናምን አንቺ ስትሆኚ ያስቆምሻል። እሺ እሺ ተብሎ ስራ ይጀምር። ሲጀምር አደራህን እንደ ጠላት ሁን፣ ስትጨርስ ወዳጅ ትሆናለህ።
አንቺ እንደምን አለሽ እኔስ እንደምን፣ አንቺ እንደምን አለሽ እኔስ እንደምን፣ እግዜር የሰጠው ሰው አልችል አይል፣ እግዜር የሰጠው ሰው አልችል አይል። በድላይ በድላይ በደሏ ልክ የለው፣ በድላይ በድላይ በደሏ ልክ የለው፣ እንደኔ መቻዩ ሰውነቷን ሁሉ፣ እንደኔ መቻዩ ሰውነቷን ሁሉ። የኔ ነሽ ሆይ ሆድዬ፣ የኔ ነሽ ሆይ ልምጣ ልከተልሽ ሆይ። እሷ ሐረርጌ እኔ ያለሁት ሸዋ፣ ገደለኝ ትዝታዋ። አንቺ እንደምን አለሽ እኔማ ታምሜ፣ አንቺ እንደምን አለሽ እኔማ ታምሜ፣ ለምን ትመጫለሽ ሌሊት ሌሊት በልሜ? ለምን ትመጫለሽ ሌሊት ሌሊት በልሜ? በድላይ በደላይ በደሏ ልክለው፣ በድላይ በድላይ በደሏ ልክለው፣ እንደኔ መቻዩ ሰውነቷን ሁሉ፣ እንደኔ መቻዩ ሰውነቷን ሁሉ። እሰዋ ሰዋ ሆድዬ ሰዋ ሰዋ ሐረርጌ ድሬዳዋ። እሷ ሐረርጌ እኔ ያለሁት ሸዋ፣ ገደለኝ ትዝታዋ። አማሌሌሌሌ የኔ ቆንጆ፣ አማሌሌሌሌ፣ አማሌሌሌ፣ የሐረርዋ ወጣት አድሬዋን ስሜ፣ የሐረርዋ ወጣት አድሬዋን ስሜ፣ መግባቴ ነው ሐረር ቷን ተሸክሜ፣ መግባቴ ነው ሐረር ቷን ተሸክሜ፣ አደራ ላለው ሆድዬ አደራ ላለው እኔ አትለይ ብያለው። ምን ልበልሽ ሆድዬ ምን ልበልሽ አይኔ ይከተልሽ። አማሌሌሌሌ የኔ ቆንጆ፣ አማሌሌሌሌ፣ አማሌሌሌ፣ ሐረር ድሬዳዋ። አለን። መሽጓል ኃይል ሲታችሁ በቦረና ነይ ነይ እንደገና። ድሬ መዳረሻው አዋሽ ነው ድንበሩ፣ ነይ ነይ በባቡሩ። አይወዱኝ ወድጄ የጎረቤት ልጅ፣ እራቴ ስበላ ልቤ ወደ ደጅ፣ በሽዋ ላይ ደሴታችሁ በቦረና ነይ ነይ እንደገና። ሆዴ ነኔ ሆዴ ነኔ ሆዴ ነኔ ሆዴ ነኔ ሆዴ ነኔ ሆዴ ነኔ ሐረር ድሬዳዋ ሆዴ ነኔ ጅቡቲ ደንበረ ሆዴ ነኔ ጅቡቲ ደንበረ ሆዴ በሰው የሰማሁት ሆዴ ነኔ በራሴው ደረሰ ሆዴ ነኔ በራሴው ደረሰ ሆዴ ነኔ በላሽው አንጀቴን በላሽው በላሽው አንጀቴን በላሽው ሐረር ድሬዳዋ ያለሽው።
ሳምንት ጠብቀን እንግዲህ ካስማ ቴብል ፕሮግራማችንን እንዲህ ሞቅ ደመቅ አድርገን ከፍተናል። ሁልጊዜ እንደምንለው ህይወት የማትደገም ስጦታ ናት፣ ከልብ እንኑራት እንላለን በካስማ ቴብል። በየሳምንቱ የሚገራርሙ የኪነ ጥበብ ባለሙያዎች ቆንጆ ቆንጆ ጨዋታ ያጫውቱናል። ዛሬ ደግሞ በካስማ ቴብል የተገኘልን አርቲስት ሰለሞን ሙሄ ነው። ሶሌ እንዴት ነህ?
እንዴት ነሽ?
በእንዲህ አይነት በጣፋጭና በጠረጴዛ ዙሪያ አልተገናኘንም።
በጣም።
ይህንን ፕሮግራም እንግዲህ አክብረህ ጥሪያችንን አክብረህ ስለመጣህ እጅግ በጣም አድርገን እናመሰግናለን።
እናንተም አክብራችሁ ስለጠራችሁኝ እጅግ አድርጌ አመሰግናለሁ።
እሺ፣ ቆንጆ ቆንጆ ጨዋታዎችን እንደምናደርግ ተስፋ አደርጋለሁ።
እኔ እንጃ።
እኔ እንጃ ነው፣ እኔ እንጃ እርግጠኛ አይደለሁም።
እንደ ሁኔታው።
እስቲ ከመረጥከው እየተቋደሰን ጨዋታችንን እንጀምር።
እሺ።
ካስማ ቴብል ለሚመጡ እንግዶቻችንን መክፈቻ እንደው ጨዋታችንን ፈታ ለማድረግ ያክል የምንጠይቃቸው ጥያቄ አለ። መጀመሪያ ላይ ልጅነታችሁ ምን ይመስላል እንላለን። ሶሌ በምን አይነት ባህሪ ነበር ልጅ ሆነህ የምትታወቀው? ምን አይነት ልጅነት ነበር የነበረ?
ልጅ ነኝ አሁንም እኮ። ከዚህኛው ሰለሞን ጋር በደንብ ይለያያል።
በእውነት?
አሁን ይሄ ሰው በጣም ፈጣን ነበርኩ ምናምን ነው ብዙ ጊዜ አሁን ሰክኜ ነው ያያችሁኝ ምናምን ነው አይደል የሚለው። የኔ በተቃራኒ ነው።
በእውነት?
አዎ።
ዝምተኛ ነው።
አዎ፣ ብዙ ጊዜ እና ይሄ በጣም ቀልጣፋ ምናምን የምትይው አይነት ግን ይሄ አላቅም። ይሄ ዝም ብሎ አንዳንድ ጊዜ ይሄ ኪነ ጥበብ ጉዳዮች ደም ውስጥ እንዳለ ውስጥሽ ተፈጥሮ ምናምን እንደሆነ የምታውቂው እነሱ ነገሮች ላይ ሳላፍር እሳተፋለሁ። በተለይ ያው ሰንበት ትምህርት ቤትም እሳተፍ ነበር። ከዛ ከ elementary እንደውም በቃ የ120 ድራማዎች የሉም፣ እነሱን ድራማዎች ምናምን አስተማሪ የሌለበት ክፍል ጭምር፣ እኛ ክፍል ብቻ ሳይሆን እዛ እሰራለሁ። ያ ማለት ከዛ ስራ ውጭ ግን ጸጥ ዝም ነው። ዝም ደግሞ ፈልጌ ብቻ አይመስለኝም ምናምን። አሁን ይሄ ቀጮ ምናምን እስኪባል ድረስ፣ ይሄ ቅጽል ስሜ እስኪሆን ድረስ ቀጫጫ ነበርኩ በጣም።
በእውነት?
አዎ። እና ህመም በጣም ይጠናብኝ ነበረ። እንደውም በቃ ትልቅ የሆንኩ ስመጣ ነው እሱ ራሱ እየቀነሰ የመጣው ምናምን ነው። ስለዚህ
የስለት ልጅ ነበርክ እንዴ? የስለት ልጅ ነበርክ እንዴ?
መሰለኝ እንግዲህ የአንድ ወንድ ስለሆነ፣ አንድ ወንድ ስለነበር የነበረው ተጨማሪ አንድ ወንድ ፈልጎ የነበር ይመስለኛል። እና ከዛ በፊትም ይሄ በሞት የተለዩ ልጆች ምናምን ስለነበሩ መድገም ምናምን የፈለጉ ይመስለኛል ነበር እንደሱ። እና ስለዚህ በተቃራኒው በቃ ህመም ቀላል ዝም ብሎ ህመም እንዳይመጣ በደንብ ጀግና በሽተኛ ነበር። በቃ በደንብ ተማሚ ምናምን በደንብ ታመም ነበር። ምግብ ጎበዝ አልነበርኩም። አሁን በጣም ጎበዝ ነኝ። ከልጅነቴ ጋር በደንብ ነው የምንለያየው። እነሱ ነገሮች። ሌላው ነገር ምንድነው? ይሄ የመጨረሻ ልጅ ስትሆኚ ጫናው፣ የመጨረሻ ልጅ ነኝ፣ ጫና በጣም አለ።
አዎ፣ ብዙ ሰው አይረዳም፣ ግን አይገርምም? የመጨረሻ ልጅ ስትሆን ብዙ እንትኖች ጥቅማ ጥቅሞች ታገኛለህ፣ ህጎች አንተ ጋር ይላላሉ ይባላል። ግን ከባድ ነው።
ኧረ በስመ አብ በጣም።
አይን ማረፊያ ነው የምትሆነው። በቃ የት ነው ያለው?
አዎ፣ እንደሱም ነው። እንደገና ሁሉም አለቃ ነው ማለት ሁሉም መብት አለው ሊገርፍሽ ሊቀጣሽ ምናምን።
አንተ
እና የሰፈር ልጆች ምናምን ስለሚያውቁ መጡ ምናምን በቃ እህቴ መጣች ምናምን ተብሎ ሮጬ ምናምን ነው ተሰባብሬ ምናምን ደብተር ይዤ ምናምን ቁጭ እላለሁ አይነት ሰው ምናምን እንደሱ። እና ግን ምንድነው ከዛ ውስጥ እንትን የማልለው ሰንበት ትምህርት ቤት ምናምን እዛ ላይ ምናልባት ትንሹ እኔ ሳልነበር አልቀርም። አሁን ላይ ትንሽ ውል የሚልሽ የለም። በእድሜ ትንሹ የሰንበት ትምህርት ቤት ተሰላፊ ነው የነበርኩኝ ምናምን ይመስለኛል። እና ምክንያቱም አሁን ላይ ግማሽ በመታዘል ነው የሚሄድ የነበረው። ረጅም ለምሳሌ ጥምቀት ምናምን ሲሆን ከቀራኒዮ መድኃኒዓለም ተነስቶ አሁን ሆላንድ ኤምባሲ ያልፈሻል ገዳመ ኢየሱስ የሚባለው እዛ ድረስ መንገዱ ለአንድ ሕፃን ልጅ ይከብዳል። በዛ ላይ ታማሚነቱ አለ ምናምን እና ግን ደግሞ የአንድ የሰንበት ትምህርት ቤት ተማሪ ለጥምቀት እንዲሰለፍ ማሟላት የሚኖርበት ነገር አሟላ ነበር። አልቀርም ምናምን ስለሆነ መሰለፍ አለበት። ላቀች ትባላለች ያን ጊዜ የነበረችው ኃላፊዋ እና መሰለፍ አለበት ምናምን ትላለች ማለት ነው።
በኋላ ይነጫነጩ እንደነበር አስታውሳለሁ። ለምን ግማሹ ምናምን ተራ ይደርሳቸዋል ለማዘር። ስለዚህ ይደክማል፣ ስለሚደክም ስለነበር እና በጣም ማስታውሰው ዩኒፎርም ስላልነበር፣ ይሄ በዛ ልክ የተሰፋ ዩኒፎርም ስላልነበር በነጠላ ነበር የሚሰለፍ የነበረው። እነሱ ናቸውና እንጂ ይሄ ጊዜም አልነበረም። አሁን እንዳልኩሽ እንደ ይሄው ነገረኛ ምናምን ለመሆን የሆኑ ከዛ በተረፈ እነዚህ እንትኖችን በጣም አስታውሳለሁ። ይሄ ጨዋታዎች ምናምን ምናምን በደንብ ሰፈሩ የተመቸ ነው። በደንብ ይሄ ግድብ መገደብ ምናምን አይነት ጨዋታዎች እነሱ ግድብ በጣም ቆንጆ ግድብ በቃ ስንፈልግ ነው የምናፈርሰው። በቃ ውሃ በላይ ይሄዳታል እንጂ ምናምን ይሄ መጥቶ ውሃው የማያፈርሰው አይነት ግድብ በድንጋይ አድርገን በምናምን በምናምን ገድበን እንጫወት ነበር ምናምን። እንደውም ማስተንፈሻ ምናምን እንሰራለን ምናምን እንደሱ። ይሄ ጨዋታዎችን የክረምት የበጋ ጨዋታዎች ለይቼ ተጫውቻለሁ። እነዚህ ይሄ ጠጠር ቆርኪ ምናምን ምናምን የምትያቸው ምናምን እነሱ የወንድ ጨዋታ ይጫወቱ ማለት ይሄ እንደ ቀልድ አይታይም።
የበጋ ናቸው እነሱ።
ዝም ብሎ ሰኞ ማክሰኞ ስትጫወቺ ብታይ እኛ ጋር ምናምን የሚያልፈው ይኮረኩምሻል። አንተ ወንድ አይደለ ምናምን ተብሎ ማለት እና እነሱን የወንዶቹን በደንብ በደንብ ተጫውቼ ምናምን እነሱን እንትን ብያለሁ። ግን እንዳልኩሽ ምንድነው ይሄ ብርዱ ምናምን ምናምን ከሌሎቹ ህፃኖች ይልቅ እኔን ያጠቃኝ እንደሱ።
እንደውም አትረሳው ምን አለ ከእንደዚህ ከጨዋታም ጋር የተያዘ ሊሆን ይችላል፣ ከቤተሰብ ጋር።
ብዙ ነው እኮ በጣም እንትን የእኛ አካባቢ ጋር ሊፍት የለም እና የሊፍት ምናምን በቅርብ አታገኝም።
እሺ።
ከዛ ወደ የምስራች ድምጽ ሬዲዮ የሚባል እንትን እዚህ እስጢፋኖስ ነው አልፈሽ ወደ ባምቢስ ጋር እዛ አሮጌ ህንጻ ነው ምናምን ሊፍት አለ። ከልጆች ጋር ከአንድ ልጅ ጋር የአባቴ መስሪያ ቤት ነው አውቀዋለሁ ምናምን ብሎ በእግር ብቻ ከቀራኒ መጣን። በመስቀል አደባባይ አድርገን ለኛ ርቀቱን አስቢ፣ በሊፍት ወስዳችኋለሁ ምናምን ብሎ ማለት ነው።
ሊፍቱ
ከዛ እሱ ሶስት ነን። እሱ አባቱን ልፍ ሲሉ አየ ሳይ በቃ ተበላው ምናምን ብሎ ቀረሱ። እኛ ምን አገባን ግቢ ውስጥ ገብተናል ምናምን እንትናለን ገባንና ከዛ ተከፍቷል ሊፍት ምናምን። I think ይሄ በቃ በዛን ጊዜ ይሄ መሰለኝ ሊፍት ምናምን ተባባል ገባን። በጣም ልጆች ነን ነው የምልሽ። ከዛ ገባን ምናምን የሆነ ነገር አየን፣ ነካን፣ ተዘጋ። ውጪ ጋር ሰው እየቆመው ነበር ማለት ነው። እንደዛ ጊዜ ጮኬ አላውቅም። እኔም ልጁ አፓፓ ከፋሶ በፍጹም መክፈቻ ምናምን ልናውቅ አንችልም። የነበረ እሪታ አፓ በቃ የሆነ በቃ ማለት መሰናበቻ ምናምን ነበር የሚመስለው ምናምን እነሱ እንጂ እንትን የልጅነት ገጠመኝ ማአት ነው። የሚገርፍሽ ማአት ነው የሚመታሽ የመኪና መንጠልጠል ምናምን ምናምን ከእነሱ ላይ በጣም ስንት ይፈርጫለሁ መሰለሽ።
መኪና ሲሄድ ከጀርባው
ተንጠለጠለሽ እና ይሄ አለ በጣም የምታከብሪያቸው የምትፈሪያቸው ምናምን ሰዎች አሉና በቃ ሳየው ጉልበት የሚንቀጠቀጥ አንድ መምህር ነበር ነው ተንጠልጥዬ አየ እና በደመ ነፍስ ለቅቄዋለሁ። ሁሉንም እግሬም እጄም ምናምን እና እሱ ከእንደዛ ምናምን መትረፍ በጣም እነሱ በብዙ እንደምጠይቅኝ ስላላወኩኝ ሌላ ጊዜ ሌላ ጊዜ ስገባ
እየቆየ እናነሳቸዋለን። ማለት ወላጅ ምንድን ነው በኪነ ጥበቡ ነው ያደጋችሁት ምናምን የሚባል አለ። ሁሉም ቤት የተባለች ቋንቋ ናት፣ እርግጠኛ ነኝ። በቃ ልጅ በኪነ ጥበቡ ነው የሚያድገው ይባላል እንጂ አሁን እንደዛ ለቃው ሰማይ ላይ በጣም ከባድ
ደግሞ በጣም በሚፈጥን በዛን ጊዜ እኮ መኪና እንዳሁኑ የለ። አሁን እኮ መኪና ስላለ ከፊት ያለ መኪና ፍጥነቱን ይገታዋል። ያኔ ምንም
እየበረረ ባለበት ላይ ነው የምትለቀው። የሚገርም ነው። ከመጀመሪያ ልጅ እያለ የትወናው ነው የዝግጅቱ ነው እንግዲህ በብዙ በድርሰትም በትወናም በዝግጅት አልኩኝ ድርሰት አልኩኝ ትወና አልኩኝ በብዙ እናውቃለን። ቲያትር ላይም አለ እና የትኛው ነው ቀድሞ ወደ አንተ የመጣው? እዚህ ሙያ ውስጥ መግባት ፈልጋለሁ ያልክባት ቅጽበት የትኛው ታስታውሳታለህ?
አዎ፣ ማለት እኔ በጣም ግራ ይገባል የእውነት። ለምን መሰለሽ አሁን ጽሁፉ ለምሳሌ እነዚህ የፍቅር ደብዳቤ ምናምን ጉዳዮች ምንጭ ናቸው የኪነ ጥበብ።
እሺ
አብዛኛው የኪነ ጥበብ ሰው ሲያወራ እሰማለሁ። የፍቅር ደብዳቤ ጽፏል። የኔ ደብዳቤ ተመራጮች ነበሩ ምናምን።
አንተ ትጽፍ ነበር።
አዎ። ስለዚህ ጽሁፉ አሁን ጽሁፉ የቀደመ ይመስለኛል። የትወናው እድሉ ስላልነበር እንዳልኩሽ የትወና እንትኑ የነበረው የትወና ነገሩ የነበረው ይሄ በተለይ የመቶ ሃያ ድራማዎች ምናምን ደግሞ ሰንበት ትምህርት ቤት ሕፃን ሆኜ ሰርቻለሁ ምናምን ስለሆነ እኔ ጽሁፉና directing የሚባለውን አላውቀውም። በኋላ ነው ጽሁፉና ትወናው እኩል መጣ ብንል ነው የሚሻለው። ምናምን ለምን አንዳንድ ይሄ day to day performance ነው ይባላል ትወና። ስለዚህ ቤት ውስጥ አሁን የዕለት ተዕለት ለማጫወት የምታደርጊው ሁልጊዜ ምንድነው ይሄ ላንቺ እኔ ስቀልድ አንቺ audience ነሽ፣ እኔ ቀልደኛ ነኝ። ስለዚህ እያቀረበ እያለ ምናምን።
Performance ኡ እዛው ላይ ነው የሚመጣው
ስለዚህ ምንድነው ብዙ ጊዜ ቤት ውስጥ ምናምን ያንን ነገራቸው እንትን በላቸው ምናምን ተብለሽ ትጫወቻለሽ እና ስለዚህ I think እሱ ትወና ነው እና እሱን አደርግ ነበረ። ጽሁፍ ደግሞ እንዳልኩሽ የሆነ የሆነ ነገር ሲባል አሁን ንባቡ ምናምን ብዙ የሚሰለቸኝ አልነበርኩም። ስለዚህ ጽሁፉና ትወናው እኩል መጣ ብንል ይሻላል።
እኩል ነው የመጣው አሁን እያልከኝ የፍቅር ደብዳቤዎች ትጽፍ ነበር፣ ተመራጭ ነበር ማለት ነው።
አዎ፣ ከዛ በፊት ደግሞ ዝም ብሎ ግጥም የሚመስሉ ለሰንበት ትምህርት ቤት አሁን ላይ ያስቃሉ እኮ።
የሰንበት ትምህርት ቤት ስታያቸው ግን መነሻዎቹ እኮ ናቸው።
አሁን ላይ ያስቃሉ። አዎ አዎ።
እነሱ ነው።
አሁን የሌላ በፍቅር ደብዳቤ መጽሐፍ ሳንደርስ ለሰንበት ትምህርት ቤት ደግሞ እንትን ግጥሞች የጻድቃንን ስለ ጻድቃን ስለ እሱ ደግሞ የተሞከሩ ነበሩ እነሱ ነው። ስለዚህ እኩል የመጣው ይመስለኛል።
ሀሳብን ማንሸራሸር፣ በቃላት መግለጽ እሱ ነው በቃ እያደገ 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 እየገራህ የሚመጣው ማለት ነው።
አዎ።
እንደው የምታስታውሳቸው በአንተ የተነሳ ጽፈህላቸው አንድ ላይ የሆኑ እንትኖች አሉ፣ ፍቅረኛሞች አሉ በዛ?
አዎ፣ እኔ የጽሁፉ እንዳለ ሆኖ እስካሁን አሁን አንዱ እንደውም ሞክሼ ነው፣ ሰለሞን ይባላል።
እሺ።
ከእንትኑ ይልቅ ይሄ ጽሁፉ ብቻ አይደለም። እኔ እንደ እንትን እንደ የፍቅር ስነ ልቦና አማካሪ ምናምን እንትን እንትን በል ምናምን እና ሞኝ እንዳትል እንደዚህ ወንዱ ነው።
ታማክራቸዋል።
ቆይ አትሂድ አትሂድ፣ አረጋጋው፣ 4 ቀን ቆይ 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 ሂድ ምናምን እያልኩ direct ላደርጋቸው ነበር ምናምን።
ስለዚህ ዝግጅት የሚያን ያለ ማለት ነው ተወሰነ።
አዎ፣ ከዛ ምንድነው እንትን ከዛ ግን ሄጄ ከደብዳቤ በተጨማሪ የደብዳቤ መጻፍ አገልግሎት ብቻ አልነበረም የምንሰጠው። ሄደንም ደግሞ አለ አይደለ ሄደ ይሄ ብስለት ያለው አጀናጀን ይመስለኛል። እንደ ልጅነት ምናምን እንትን አልነበረም ይመስለኛል። ማለት ሄደ እባክሽ ተረጁ ልጁ ሊሞት ነው እንትን ነው የሰማይ ርቀቱን የኮከብ እንትኑ ምናምን ብቻ የሚል አይደለም።
ኦ እሺ።
የእውነት አለ አይደለ በቃ ፍቅር እኮ ቀላል ነገር አይደለም ምናምን የሚል ዝም ብሎ መንፈሳዊ ነገሯም ስላለች ምናምን ብዙ ደግሞ እኔ ብዙ ወዳጆቼ ጓደኞቼ ምናምን አድርጌ የምቀርበው ትልቅ ከኔ በእድሜ ላቅ የሚሉትን ነው።
Okay።
ስለዚህ ስትሰበስቢ ነው የምትዩ እነሱ የሚያወሩትን። ስለዚህ ይሄ እንደ እድሜው አይደለም ይባላል ማለት ነው። አሁን ልጆቹም ምናምን እንደውም አንዴ ለምን እንደሱ አትሆንም አለችኝ አለ ከጀመሩ በኋላ።
ውይ
ማለት ይሄ እንደ ሰለሞን አውራ እንጂ ምን አይነት ነገር ልጅነት ነው እና ይሄ እኔም እኮ የሰማሁትን ነው በደንብ ስለምሰማ ምናምን እና ሄጃላ እሱንም ተሳትፎ አደርግ ነበር በደንብ ይሄ በደንብ ይሄ ስለ ልጁ አሁን ባለን በምንግባባበት ባራዳ ቋንቋ ይሄ mood ማጥበቅ ምናምን የምትይው ነገር ማለት ነው።
ልጅነት ነው ግን አዎ።
ሄደሽ ምናምን ቀላል ሰው እንዳይመስልሽ ምናምን እውነት ስላንቺ የሚጨነቅበት መንገድ ምናምን እና እኩል ነው የምናገረው። ይሄ ሀብታም ምናምን እንትና አለ ይሄ ስለ ገንዘብ የምናምን ጉዳይ ምናምን አላነሳም። ይሄ በሰል ያለ የፍቅር አገናኝ
በዚህ ደረጃ በጣም ደስ የሚለው እነዚህ ራሱ ማለት ራሳቸውን የቻሉ ታሪክ አላቸው ብዬ ነው ማምነው። የሆነ ባህሪህን እየሰሩት እየሰሩት ነው የሚያድጉት።
አዎ፣ ግን የእውነት ልጁ የእውነት ፍቅር እንዲያዘው ማወቅ ይፈልጋል። ማለት የእውነት ያሳዝንሽ የለ የእውነት ወዳጅ ስትሆኚ ምናምን ስትሆኚ የእውነት ደግሞ ይገርመኛል። ያን ጊዜ ምራ አሁን እኔ ስለራኩኝ ይሆን ከእሱ ነገር ስላረጀው ስላደግኩኝ ሊሆን ይችላል። እሱ ነገር አይቼው አላውቅም። አሁን የምር ነው ምግብ የማይበላው፣ የምር ነው ትምህርት ይቀራል፣ የምር ነው ይሄ የምር ትምህርት ቤት ሲቀር ያሳስብሻል። የምር እንቅልፍ አይተኛም ብላ እህቱ ስታወራሽ ወንድሙ ሲያወራሽ ያሳስብሻል።
አዎ።
So እኔ ብቻ ሳልሆን አሁን የምንተዋወቅ ልጆች፣ የትምህርት ቤት ልጆች፣ የሰፈር ልጆች ምናምን ምናምን የእሱ ጉዳይ ያሳስብሻል። የሆነ እንደሱ አይነት ነገር ነው የነበረው ያኔ። የዚህ ልጅ ጉዳይ ምን ይሻላል ነው በቃ እንትን ይባላል ሰለሞን በቃ አለው ኮሚቴ ካለ የኮሚቴ እንትን ብሎ እና ይሄ እንዳልኩሽ ነው።
እንደዚያ፣ አዎ።
ካሁን እለያለሁ የምልሽ አሁን እኮ እቅለበለባለሁ በደንብ እንትን እላለሁ። ያኔ ስክነቱ አለ ምናምን ልጅ ሆነሽ እንደ ሽማግሌ መቆጠር ምናምን አለ እና በቃ ሄደሽ ምናምን በደንብ በቃ በደንብ እንትን ነበር እንደሱ።
አሁን ከነዚህ በኋላ በሙያ ሙያ ሆኖ በደንብ ተቀላቀልኩበት። አሁን በቃ ከዚህኛው ከልጅነቱ ከምኑ በቃ እንደ ስራ ደግሞ ተቀበልኩበት ያልክበት ጊዜ transition ኑ?
አሁን የድርሰቱና ትወናው ማለት ነው።
አዎ።
የእንትን ያው ብዙ ቦታ የሚወስደው ከዛ በኋላ የነበረው አሁን የሰንበት ትምህርት ቤቱ ገንዘብ ባይሆን ከገንዘቡ ጀመርሽ እንጂ አንቺ ሌላ ብዙ በረከት የምትቀበይበት ነው ነዋ። በቃ የሆነ እኮ ክፍያ ለእኔ የማስበው ክፍያ ነገ አይደለም ምን አለ አሁን ነው ማለት ከእርካታ ጋር የተያያዘ ነገር ነው ለእኔ ክፍያ። ለምሳሌ ስታረጊ ለሰው ስትሰጪ ምርቃት ክፍያ ነው አይደለ? እርካታው ክፍያ ነው። ልክ እንደሱ እነሱ ክፍያ ቢያቸው በቃ ከዛ ቀጥሎ ግን high school ላይ የነበረው time ነው። አሁን የዛ ክበብ አለ። ስለዚህ የሆነ ቦታ በኤችአይቪ ጉዳይ ምናምን የሆነ ቦታ ስትላኪ ክፍያ አለ። ትምህርት ቤቶች ሌላ ትምህርት ቤት እየሄድን እናሳይ ነበረ። ሌሎች ትምህርት ቤቶች ላይ እየዞርን open ብዙዎቹ ብዙ ጊዜ open air መድረኮች ምክንያቱም ሙሉ ትንሽ የሳንቲም ስለሆነ ሙሉ ተማሪው ላይ ይችላል።
ማሳየት
ቢያንስ 75% ላይ ስለሚችል ግቢ ውስጥ ውጭ ላይ ነው የምታሳየው። እንደሱ እንሰራ ነበር። እነ ደምስ ዋና ደምስ ዋኖሶች ምናምን እነሱ ምናምን ነበሩ፣ እነ ሳምሶን ግርማ ምናምን የነበሩበት ምናምን እና anyway እንደሱ የእነሱ ክፍያ high school እያለ ነው በቃ ክፍያ ሙያው ክፍያ ያስጀመረልኝ ያኔ ነው። የግጥም ምሽቶች ማን ነው የግጥም ውድድሮች ነበሩ። የአካባቢ እንክብካቤ የሚባል ክለብ ነበር፣ ክበብ ነበር። እሱ ወክለን እንትን ብለን የኔ ሁለተኛ ምናምን ወጥቶ ግጥም ምናምን እሱ ላይ ሽልማቶች ግጥም ትንሽ የሳንቲም ምናምን ሽልማቶች ነበሩ።
በግጥም።
እነሱ ክፍያ በደንብ የተጀመረው ክፍያ ማግኘት ጀመርኩ እምለው እዛው high school ላይ ያለን የሬዲዮ ስራዎች፣ የሬዲዮ ጽሁፎች።
ስለዚህ ስራውን almost ከትምህርት ሳትወጣ በደንብ ጀምረኸዋል ማለት ነው ማለት ይቻላል።
ፍቄ እነ ፍቄ ባሪያው ጋር እኮ 12ኛ ክፍል እኮ ማትሪክ ከመፈተን በፊት ነው ማግስትን እኮ የጀመርነው ጥናት ምናምን እንደዚህ ስራ የጀመርነው። እና እሱ high school የኔ በጣም ትምህርቱም ስራውም አንድ ላይ የነበረበት ምናምን ነው። በደንብ ይሄ በተለይ ለመዝናኛ እንትን የወጣቶች መዝናኛ ምናምን ነበረ። የ mini media ው ራሱ የአየር ጤና mini media ክበቡ ትልቅ አስተዋጽኦ ነበረው። እነዛ ከኛ በፊት የነበሩትና አርጋው አሸኔ፣ እነ ግሩም ዘነበ እንደዚህ ምናምን እነሱ የሰጡት ነገር ትልቅ ነገር ነውና በተለይ አርጋው አሸኔ በተለይ ሚዲያውን በተመለከተ የትምህርት ቤት ውድድሮች እየሄድን እንድንወዳደር ምናምን መንገዱን የሚከፍትልን እሱ ነበር። አለ በደንብ ይሄድ ነው በደንብ እሱ በደንብ ይሰራ ነበር እሱ እና እነሱ በደንብ እና ይሄ በጣም ውጤታማ ወቅት ነው። እንደውም ለኔ ማለት ይቻላል አሪፍ ጅማሮ ይሄ እንዳላቆም አሪፍ ሰዓት ነበር። ሌላው ቤተሰብም አንዳንድ ጊዜ እንተ በመጥፎ ነገር አይቀናም አይደለ? ግን በፈተና ውስጥ ነው በቃ አይቻልም አትሰራም ተብዬ ምናምን የሚል interview ብዙ ጊዜ ያለው ታድለዋል። እሱን አልፎ መምጣታቸውና እኔ ደግሞ ሂድ ሂድ ነው ማለት እንደውም በቃ እንዳልኩሽ ይሰራል እኮ ትምህርት ቤት እኮ ይሄ እኮ ምናምን ትምህርት ቤቱ ተደናቂ እኮ ነው ብታዩት ምናምን ነው የቤተሰቦች እንደሱ ላይ ያወራሉ እንጂ ምናምን። ትንሽ brother ከሂኖስ በቃ እንደሚያበላ ያውቃል ዘፈኑ ከዚህኛው ይልቅና እዚህ ጊዜ ባላጠፋ እንትኑ ላይ አልሸሹም ዞር ነው ያው ነው ኪነ ጥበቡ ላይ ነውና ስራ ግን ወደ ዘፈኑ ብታደላ አይነት ነገር ይል ነበር።
በእውነት
አሁን እንጂ በቃ በደንብ የተፈቀደ
ድምጽ ትሞክር ነበር ማለት ነው ሰው?
አይ የመዝሙሩ ነው። እሱንም ዝም ብሎ የማይጎረብጥ ድምፅ፣ ቆንጆ ድምፅ ምናምን አይደለም፣ የማይጎረብጥ ድምፅ ምናምን መዝፈን ባይችል ማጀብ የሚችል ድምፅ ምናምን ይኖራል ምናምን። ግን ምንድነው እንትን አይደለም፣ ይሄ ፍርሃቱ አለ። መዝፈን ከጀመርኩ ሰንበት ትምህርት ቤት መሄድ ይችል ይሆን ምናምን እሱ ምናምን አለ እንጂ እንትን ነው። ከዛ ግን እዛም ግን ሰንበት ትምህርት ቤትም እኔ ወደ ድራማው አደላለሁ፣ ወደ ቲያትሩ ምናምን አደላለሁኝ። ብዙ አንገብ ከበሮ ይዝና አንግባባም ምናምን ይሄ አበላሻለሁ ምናምን እንትን ስል ምናምን ስለሆነ።
ከዛ በኋላስ እንዴት ከ12ኛ ከወጣችሁ በኋላ የተለያዩ ክበቦች ውስጥ ገብተህ ነበረ። ስራዎችህን እንዴት ጀመርክ? አሁን ብዙ ጊዜ ወዲያው ከትምህርት በኋላ ቀጥ ብለው ወደ ቲያትር ቤት ቅጥር ነው ያን ጊዜ በደንብ እንትን የሚባለው። አንተ ወዴቱ ጋር አዘነበልክ? በጣም ብዙ ፊልሞች ሰርተሃል። የመድረክ ስራዎቹ እኔ በደንብ እንትን አልደረስኩብህም። መሀል ላይ ረዘም ላለ ጊዜ አቋርጠህ ነበርና ሶል እኮ መድረክ ሲባል እንዴ ይሰራል እንዴ ሶል መድረክ ስል እንዴ ትነን ሲጫወት ሲጫወት ብዬ የሰማኋቸው አሉ።
አዎ፣ የእንትኑ ከትምህርት ቤት በኋላ ከተወጣ ክበብ አንድም ክበብ የክበብ ምንም ክበብ የሚባል አልነበረኝም። ታውቂያለሽ?
እሺ።
አንድም ራሱ የአየር ጤና ልጆች እነ ግሩም ዘነበ፣ እነ ሚኪ፣ እነ ቢኒያ ምናምን አደባባይ የሚባል ቆንጆ በጣም በጣም አምራች የሆነ በጣም የሚያስደነግጡ አሁንም የዛ እነሱ ይሰሯቸው የነበሩ ስራዎች ሊደገሙ አይችሉም። በቃ አሁን አላየኋቸውም። አሁን የዛ አይነት በጣም የ artistic value ዋቸው በጣም ከፍተኛ የሆኑ በጣም technically በጣም rich የሆኑ ስራዎች በጣም ነው የምልሽ የሚያስደነግጡ፣ ማለት ከጭንቅላት በላይ የሚሆኑ ደርስባቸው እነዚህ ስራዎችን የመስራት እችል ይሆን፣ እነዚህ መጻፍ እችል ይሆን ምናምን ብዬ እንትን ብላቸው የማከብራቸው ስራዎች ነበሯቸው። እነ ድል ሀያ፣ እነ ቤተሰቡ፣ እነ even ትምህርት ቤት እንኳን ይሰሯቸው የነበሩ እንትኖች ኧረ አንድ HIV የማይመስል የHIV ስራ ነበርና የHIVን ለካ በዚህ መንገድ ማስተማር ይቻላል።
ይቻላል እንዴ?
በጣም እንትና እነሱ ስራዎች ይሰሩ በነበረ ጊዜ I think አደባባይ የሚል ከስያሜ ጀምሮ ይገርማል የነሱ እንትናቸውና ምን ማለት ነው አደባባይ ምናምን ብዬ ጠይቄያቸው ነበር ያን ጊዜ። ለምን አደባባይ ናችሁት? አደባባይ ማልቀሻ ነው። አደባባይ ሰልፍ መውጫ ነው። አደባባይ መደሰቻ ነው። አደባባይ በዓል ማክበሪያ ነው። አደባባይ ብዙ ነገር ነው። So እነሱ ነገሮች ማንጸባረቅ ነው እና እንደዚህ በጣም so እነሱ ልክ ያኛው አለ ከዛ በኋላ የመከፈል አይነት ነገር ምናምን ነገር ተፈጠረ ምናምን። ከዛ በጣም የኛ አሳዛኝ time ነው። በጣም ለኔና ለጓደኞቼ በጣም አሳዛኝ time ነበር። ምክንያቱም እኛ ከነሱ ስር ስለምንሰራ እዛም ብንሄድ እዚያ አንድ አካል ታስቀይሚያለሽ፣ እዚህ ብትሄጂ ምናምን ሞከርን እንደ ከዛ anyway በቃ የሆኑ ስራዎች ሰራን። ከዛ በኋላ ግን ለምን በራሳችን ነገሮችን አንሰራም ምናምን የሚል ነገር እንደውም እኔ ሁሌ ከዛ በኋላ ለልጆች የሆነ ቦታ ጋር እንዲሁ ያኔ ልምድ ለማካፈል በቂ እድሜ እንኳን አልኖርኩኝም፣ ግን ትንሽ ነገር ሰርተሽ አንዳንድ ቦታ ትጠሪያለሽ እና እንደውም ያኔ ያልኳቸው ምን ነበር ከዚህ ልምድ ተነስቼ ማለት ላንተ ሁልጊዜ ላንተ ያለው ሁለት አካል ነው፣ ፈጣሪና አንተ ናቸው። እከሌ ያሰራኛል፣ እከሌ ታዋቂ ነው፣ እከሌን አውቀዋለሁ አትበሉ። በቃ እንዳልኩሽ ነው፣ ለኛ የደነበርንበት time ነው። በቃ ማለት አውላላ ሜዳ ላይ ልንወድቅ ነው። ስለዚህ በደንብ ፍላጎቱ የነበረን ልጆች ምናምን ፍላጎቱ በጣም ኖሯቸው ደግሞ የህይወት መስመራቸውን የቀየሩ ብዙ ጓደኞች አሉ። ኪዳኔ ዳዊት በጣም በጣም ፊልም ማድረግ በጣም ጎበዝ ጸሐፊ፣ ጎበዝ ተዋናይ ምናምን አሁን ጉምሩክ ነው የሚሰራው። በቃ ማለት ጎበዝ ልጅ። ምክንያቱም የኪነ ጥበቡ በቃ ሊያኖረው አልቻለም። ስለዚህ በቃ ትግሉን አቋረጥና ሄደ መኖር ስላለበት ምናምን እና የእውነት ኪዴ እወድሃለሁ፣ በጣም ጎበዝ ነህ አንተና አሁንም አገኘዋለሁ ጓደኛዬ እና በጣም ቀና ልጅ ነው። አሁን በእኛ ይደሰታል። እንኳን አንተ አላቋረጥክም የሚል ቀና ልጅ ነው እና ይሄ ከዛ በኋላ የነበረው time ትግል ነው። ትግሉ ቀላል እንዳይመስልሽ። ምክንያቱም የሆነ ሰው ሜዳ ላይ ተለቀቀ ነው ገብቶሻል። የሆነ የባንዱ አቅጣጫ የሆነ የምትበላው ነገር ያለው በአንዱ አቅጣጫ ነው ተብለሽ አውላላ ሜዳ ላይ ራቅ ብለህ ታገኘዋለህ ብትባይ ምናልባት ምግቡና አንቺ ከተራራቃችሁ እኮ ሞትሽ። እንደሱ ነው ለኔ በቃ ልገልጽልሽ የምችለው የምበላው ነገር በዚህ በኩል ሊሆን ይችላል ምናምን። ስለዚህ መሮጥ ነው። እና ግን ምንድነው የነግሩም ዘነበ ምክሮች ምናምን ነበሩ። እዛ ዝም ብለህ እዛ ቲቪ ሄደህ ለማኝ አትሁን ምናምን፣ ጎበዝ ሆነህ ተገኝ ምናምን፣ ከቻልክ ሰዎች ይጠሩሃል ምናምን ትባየው፣ ግን እንደምትችል ሴት ነው የምታሳየው።
አዎ፣ መጀመሪያችን በጣም ከባድ እኮ ነው።
እሱ በጣም ከባድ time። አሁን እኮ የ idol ውድድሮች አሉ። እዛ ላይ የሆነ ቦታ ትታያለሽ፣ ልክ እንደናንተ ምናምን እኮ የት ታሳያለሽ? ያኔ እንደምትችይ ማን ለማን ነው? ስለዚህ አንዳንድ ቀን ይሰለቻል። እና እኔና እንዳልኩሽ ነው፣ ርቦሽ የሆነ በረሃ ላይ በአንዱ አቅጣጫ ምግቡን ታገኘዋለህ፣ ሞክር እንደመባል ነው። So ስጋት አለ እየራብኩ ይሆን ከምግቡ ምናምን። እኔ የኔ tube ላይ እንትና ኃይለ ኢየሱስ ፈይሳ በጣም ነው የማከብረውና የማደንቀው፣ ጎበዝ ልጅ ነው። እሱ በጣም ጎበዝ ድምፃዊ ነው። ከዛ ውጪ ሰዎች ከድምፃዊነቱ ባሻገር እኔ ቢያውቁለት ብዬ በጣም ጥልቅ ሀሳቢ ነው፣ ጎበዝ ነው፣ ይገርማል። እና እሱ ምን አለኝ፣ ግድ የላችሁም በቃ እኔ ያኔ እሱ ምክር ገብቶኝ ነበር ማለት ነው ምናምን ነው የምለው፣ ወይ ደግሞ ፈጣሪ ረድቶኝ ምናምን ነው። መከራው መከራ ቀላል አልነበረም። ምንድነው ምን አለ መሰለሽ እሱ በቃኝ አትበል ምናምን፣ እንግዲህ ተራራው ስታልፍ ሌላ ተራራ አለ፣ ተራራ አለ ምናምን እና አሁን ደርሰህ ከሆነ ደርሰህ ቢሆንስ በቃኝ አልከው። አንዳንድ ሰዎች አለ እዛ tube ላይ ማለት ነው። አንዳንድ ሰዎች ሩብ ጉዳይ ላይ ይመለሳሉ። ስለዚህ እኔ አሁን በግጥምና ዜማ አልሸጥም ምናምን በሚል ነው እያወራኝ የነበረው። ምክንያቱም እሰጣቸዋለሁ፣ በቃ ማለት እነሱ ድምጻቸውን ይሰጡኛል፣ እሰጣቸዋለሁ፣ ተጋግዘን produce እናደርጋለን። ስለዚህ ሩብ ጉዳይ ላይ ያሉ ሰዎች እንፈልጋለሁ። ለፍቶ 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 ሩቡ ሲቀራቸው ድክም እንደሱ አብረውኝ የነበሩ የተመለሱ ልጆች አሉ። ሩብ አስቀራቸው የተመለሱ አሉ። So እኔ የሚመስለኝ የመጀመሪያው ፈጣሪ ነው። እንዲህ በቃ ተራራ ጫፍ ላይ ሆኖ ና ደርሳል ብሎ ያወጣኝ የሚመስለኝ ፈጣሪ ነው። ሌላው ወዳጆቼ ናቸው፣ ጓደኞቼ። በጣም ትልቁ እኔ አወራው አላወራው እውነተኛ ሌላ የዘመኑ ምስክሮች አሉ ምናምን፣ ማግስት የሚባለውን ስራ ስንሰራ ምናምን የነበሩ ሰዎች እነ በፍቃዱ ከበደ፣ እነ ሳሚ፣ እነ ፋሲል የነበረው crew በጣም ምናምን እነሱ ምናልባት እነሱ ባላገኝ ኖሮ አሁን ላይ ያለው ሰለሞን ሞይ ሰልችቶት እንዳልኩሽ ሩብ ጉዳይ በቃ ሲቀር ወርጄ ነበር ማለት ነው። አንዳንድ እንደውም ያኔ ያልነው ስም ሳልጠራ ላወራሽ እና ምናምን የእንትና ልጆች ምናምን ትባለሽ የሆኑ group የእንትና ልጆች ምናምን እና ሰንበት ይመጣ አንዳንድ ሰው እንዴ የወለዱ ወላጆቻችን እንኳን እንደነሱ ኮርቶ ልጆች ያላሉ ምን አደረጉልንና ነው የራሳችን የእንትና ልጆች ናቸው እነ እንትና እኮ ያ group የሆነ ልጅ የእንትና ልጅ ነው ይባላልና የወለዱ ወላጆቻችን እንኳን በቃ የራሳችን ነገር እንትን እንበል ቢያንስ ወንድሞች እንባባል ምናምን አለና ከዛ ነው ይሄ ማግስትም የተመረጠው ይሄ የ script የተመረጠው ምናምን ከዛ ያኔ ነው። Script መጀመሪያ መርጠን ነበር ምናምን ብዙ script ኦች መጡ። ከዛ ሲመረጥ ያኔ script ማግስትን ተመረጠ። ጀመርነውና ርብርብ ነው ማለት ተበድሬ ነው የሰራሁት ምናምን ያለች ሳንቲም ተበድሬ ከዛ ደግሞ አለ እኔ ብቻ አይደለም ብድር የነበረው፣ በዛ በኩል ፍቄ ይበደራል ምናምን በፍቃዱ ከበደ ፍቄ ምናምን። ከዛ የነበረው የጉልበት መዋጮ ቀላል አልነበረም። የነበረው የእውቀት መዋጮ ቀላል አልነበረም ምናምን እንደዛ ነበር እልሻለሁ።
ማግስት
አልፎ ሲያወሩ ቀላል ይመስላል ይላል መኮንን ላከ።
አዎ፣ አልፎ ልክ እንደዚህ ጠቅለል ተደርጎ ሲወራ በተለይ በቃ ያኔ የነበረው ነገር በጣም ከባድ እንደሆነ እረዳለሁ። ከዛ የመጀመሪያ ስራ ማግስት ነው ማለት ነው ከሰው ጋር በደንብ አስተዋወቀኝ የምትለው።
አዎ፣ ግን እዛው ትምህርት ቤት እዛው high school፣ ይሄ high school አንቺ መከራው እዛው ግን እያለ ከማግስት በፊት የተሰሩ አሉ። የትንሽዬ ትንሽዬ አንድ ሶስት scene ነው አራት scene ምናምን እንደዚህ ጥቁር በለስ የሚባል ምናምን ተወልደሽ ነበር። ጥቁር በለስ የሚል ፊልም ነበር። እዛ ላይ ወይ አራት scene ወይ ሶስት scene ነበረኝ። ከዛ ካምፓስን ማግስትን ሰርቼው ከማግስት በኋላ አላውቅም ብቻ እንደዚህ ትንሽ ትንሽ scene ኦች ነበሩ። ግን እንዳልኩሽ የመድረክ ስራዎቹ ይሄ Professional መድረክ ሁላ ታገኝ ነበር። High school እያለን የነበረው የኪነ ጥበብ እንቅስቃሴ
እድሉ ነበረ። በጣም ከባድ ነበረ።
አዎ፣ ማለት ይሄ አፍሪካ ህብረት ምናምን ምናምን ላይ የሆኑ ስብሰባዎች የሆነ ነገር ምናምን ሲዘጋጅ ሄደሽ ማቅረብ ምናምን እንደሱ እንደሱ አይነት ነገሮች ነበሩ።
Stage ላይ ስትወጣ ምናልባት እንግዲህ ልምምዱ ስላለ ያን ያክል የመጀመሪያ ጊዜ ብለህ ገጠመኝ ሊያስደነግጥህም እንትን ሊልህም ላይል ይችላል፣ ልምምዱ ስለነበረ። ግን እንደው የ backstage ብዙ ገጠመኞች ይኖራሉ፣ መድረክ ላይም ሆነ ብዙ ገጠመኞች ይኖራሉ። የማትረሳው የምታስታውሰው ምን አለ?
Stage ላይ ሁሌ ነው የምደነግጠው። አሁን stage በጣም ሌላ መንፈስ ያለው የፈለገ ብትንትን ብትይ ሌላ ሌላ እንትን ነው። ሁሌ ነው የምደነግጠው ምናምን። የእንትን ከሌላ ቦታ አውርቼዋለሁ። ከሰብሊ ጋር የኛ እድር የሚባል ቲያትር እዚህ አዲስ አበባ አንዴ ብቻ ነው የታየው። መዘጋጃ ቲያትር ቤት አንዴ ታየ። ከዛ ይዘን ሄድ ነው ምናምን። እና አንዳንድ ቀን አለ ከድካም ገብተሽ ምናምን የምትሰሪበት እዚህ እያለሁና ደግሞ ምንድነው አሁን ላይ ትንሽ ኃላፊነት ምናምን በደንብ ኃላፊነቴን የማከብር ሰው ሆኛለሁ። አሁን በፊት የማያገባኝ የሁሉንም ኃላፊነት ሁሉም የሚያገባኝ ሰው ሁሉም የሚያገባኝ ይመስለኛል ምናምን እና የእንትኑ ተሟልቷል እንትኑ ምናምን አይነት እንደሱ አይነት። አሁን ይሄ professional ወደ መሆኑ ስትመጪ ሁሉም ኃላፊነቱ ሲወጣ ነው ስራ ቆንጆ የሚሆነው። ያ የዋህነት ነው። ይሄ ኃላፊነት የተሰጠው ሰውዬ በትክክል እየሰራ ነው ወይ ብሎ check ማድረግ የዋህነት ነው እንጂ ኃላፊነት መወጣት አይደለም ምናምን። So እንደሱ አይነት ነገር ስለነበር ክፍለ ሀገር ላይ ክፍለ ሀገር እየሰራን እዛ እንትን ብለን እንዳልኩሽ ነው፣ ድካም አለ እንትን ያን ቀን ነው በሆኑ በሆኑ ምክንያቶች መጓተት ኖሮ ያን ቀን የገባ ነው። የማይመከረው ነው ደግሞ እሱ የገባሽ ቀን መስራት።
የገባህ ቀን መስራት። አዎ።
እና I think ወደ 9 ሰዓት ገብተናል፣ 12 ሰዓት ምናምን ቲያትር ተጀምሯል። እና ሳይ በ backstage ሆኜ እንትኑ ምናምን ምናምን ምን አገባ ስራህን ስራ እንትን ምናምን የተባለ ከዛ ስመጣ ሳይ በመጋረጃ ምናምን መጋረጃ ጎኜ ይሰማ ምናምን በሳይ የማላውቀውን dialogue ነው የሚሉት። ሰብሊ ነፍሷን ይማርና በጣም የምወዳት ሰው ነች ምናምን ከሸዋ ፈራው ጋር የማይሆን ነገር ነው የሚያወሩት። እንዴ እነዚህ ሰዎች ጤና የላቸውም እንዴ? ምንድን ሌላ ቲያትር እስኪመስለኝ ማለት ነው። ያ ሚኪም ቀረ ምናምን ትላለች። ሚኪ ሆኜ የምሰራው እኔ ነኝ ምናምን። ከዛ ገባች። ከዛ ምን ሆናችሁ ነው ሰብሊ አልኩኝ። ይሄ እዛ አፈር አባብላ አንተ ቀርተብኝ ነው።
ለካ ሌላ ጀምረዋል።
አዎ።
ሌላ ጀምረዋል።
ቆይቼ እኔ ቀርቼ ነው ለካ እንዳልኩሽ ይሄ ድካሙ የማያገባሽ ኃላፊነት እንትን ማለት ምናምን ያ እሱ ምን ያህል አስጨናቂ ጊዜ እንዳሳለፉ አስቢው እነሱ።
አዎ፣ ውይ በጣም በስመ አብ። እንደዚህ አይነት ገጠመኞች አሉ። አንድ ጊዜ ደግሞ ይመስለኛል እኛ እዚህ ብሔራዊ ቲያትር የሚሰራው እንትን ላይ ሸምጋይ ላይ ሰልዬ ታውቃታለህ? ሰላም።
አዎ።
ድንገት ጠርተዋት መግቢያዋ ለካ ደርሷል እና እየተደረደረች ስትመጣ ይሄ አንድ እንጨት አለና ግንባሯን ብላት እኔ እንድትስቅ ነበረ፣ ግን የሚያስቅ ነገር አልተናገርኩም። አሳዘንኩ።
በነገራችን ላይ ይኸውልሽ፣ አይ አንቺ ጋር እሺ፣ እዚህ የማይወራው ነበር። በዚህ ምን ቅድም እየጠየቅኳት ነበርና የዚህ ያሉ የሙያ አጋሮቼ አያውቁም ጠጥበል ምናምን ቀልድ ብላ የምታወራን በጣም የሚያናድድ በጣም የሚያማርር እንደሆነ እንድታውቁልኝ እፈልጋለሁ።
በዚህ አጋጣሚ
አንድ ስራ ጀምረን የተቋረጠ ስራ ነበረ ከጸዲ ጋር ማለት ነው። እና ቀልዱን እየተሟሟቀች ነው በቃ ልቀጥለው ነው ስንል አበቃ እኮ ትላለች። ወደ ዋናው ልገባ ነው ስንል
አሁንም እንደዛ ነው የሆነብህ።
እንደሱ ነው እኮ የሆነው።
እኔ ትንሽ ገጠመኝ
ግንባሯ አላላት በቃ።
አልችልም እኮ ነው በእናትህ፣ እኔ ተዋናይ ነኝ አዘጋጅ አይደለሁም።
እኔ እኮ የምጠብቀው ከዛ ምን ሆነ ተቋረጠ እንትን አለ።
እንደዛ ሆና ገባች። በቃ አሟት ምናምን ወይ ተጮኸ ተሳቀ ምናምን ከዛ በቃ
እኮ ይሄ እኮ ይሻላል፣ ሲሟላ ይሻላል። ምንም አይልም።
ምንም አይልም መጨረሻ። ሶሊ አሁን እንግዲህ ብዙ ጊዜ ሰዎች በሆነ ጎን ብቻ ያውቁናል። በተለይ ስራ ላይ ስትሆን ወይ ገጸ ባህሪህንም ወክለህ የምትጫወተውን ገጸ ባህሪ ይባል ወይ interview ላይ ቁም ነገሮች ስለሚወሩ የሆነ አይነት ባህሪ ያላብሰዋል። ሶል ማለት እንዲህ አይነት ነው ብለው ተመልካችም ምናልባትም ጓደኞች የሆነ የማያውቁት የኔ side አለ ብለህ የምታስበው አለ?
አይ እንዳጋጣሚ ያው ጓደኞቼ በደንብ ያውቁታል።
በደንብ ያውቁታል።
ያውቁታል፣ ቤተሰቦች ያውቁታል።
እሺ።
ምናምን እንደው ቤተሰቦች እንዲያውቁት እንደው አንዳንድ ጊዜ ቤተሰብ ይሄ የቅርብ ሰው ምን ይሆናል አንዳንዴ ሲመስለኝ እኔ ብዙ አንዳንድ ጊዜ ከኔ የማትጠብቂው መንገድ ላይ ሊያገኙኝ ይችላሉ። ይሄ ይሄ ምናምን ብዬ እሰዳደባለሁ። ሰው ነኝ። አንዳንድ ይሄ አሁን ቲዩቡ ላይ የሚያዩት አሁን ለምሳሌ አሁን የቤተ ክርስቲያን በተመለከተ ያሉ ተሳትፎዎች የኔ ፍላጎት ብቻ አይደሉም። ቤተ ክርስቲያን ከፈለገችኝ እሄዳለሁ። ልቀበርባት ብቻ አልሄድም። እሱ ከዛ እንዴ መፈለጉ እኮ በጣም እኔ ፈልጌ መሄድ ነበረብኝ ምናምን ነው። ግን ከዛ እኔም ፈልጌ የሚሄድበት ጊዜ አለ። ስለዚህ አሁን ከወለድሽ በኋላ ምናምን ይሄ ማቁረብ እንትን ማለት ግዴታሽ አለብሽ ምናምን፣ እነሱም ልጆችም እንትን ማለት ምናምን። ስለዚህ እዛ ትሄጂና አሁን እዛ ጋር ሰው ደግሞ ለክፋቱ ስልኩን አውጥቶ ምናምን ይቀርጻል እና የሆነ ነገር ምናምን ልክ እንደው መስተካከል ያለበት ነገር ምናምን ነገርና እኔ ገጥሞኝ የሚያውቅ እንደዚህ ተንበርከሽ እየጸለሽ ምናምን ተንበርክኮ እንደዚህ ምናምን ማርያም ነው የምልሽ እና እንደዚህ አለ እና ሰው ይወጣ ተው እባክህ ምናምን ብዬ አሰርዤ እንትን ምናምን እና ብቻ አልፎ የሚወጡ አሉ አይደለ?
አዎ።
ስትሳለሚ እንትን ብለሻል። እኔ የምሳለም ሰውዬ ብቻ ነኝ ብዬ አላቅም። መንገድ ላይ ስሰናደብ ብታዩ ሰው ነኝ። አንተ በስ ካንተ አይጠበቅም ምናምን ይልሻል። ማለት እኔ ሰዎች እንዲያውቁልኝ የምፈልገው ይሄ ሙያ ባህሪው ስለሆነ እንድትታወቅ ያደርጋል እንጂ እኔ ጤፍ መግዣዬ፣ ቤት ኪራይ መክፈያዬ ምናምን መኖሪያዬ። በተረፈ እንደ ሰው መኖር እፈልጋለሁ። ለሚሰድበኝ ሰውዬ መልስ መስጠት እፈልጋለሁ። ልክ አይደለም እኮ ልክ አይደለም። ይቻል ልጆች ባሉበት ምናምን ባደርገው ልክ አይደለም። የሆነ አርአያ የምትሆኛቸው ሰዎች አሉ ምናምን። ስለዚህ ሰዎች እንዲያውቁልኝ የምፈልገው እንደማንም ሰው እፈልጋለሁ እሱ መሆንና ከዛ የሌላው ነገር ምንድነው መዝናኛ ቦታ ትታያለሽና እዛ ቦታ የመጣው ሰውዬ አብሮ ያዝናል። ግሮሰሪ እኮ ሰው ልቀጥር ይችላል፣ ልቀመጥ ይችላል። በቃ እኔ አሁን በመዝናኛ ብትይ በግሌ አሁን እንደው ሰው ካልወሰደኝ ፕሮግራም ከሌለ ጭፈራ ቤት ምናምን ብዙ የምወደው ቦታ አለ። በፊትም ጀምሮ ነው። አሁን አንዳንዴ ያለውኝ አሁን comment ኦች ያለው አላውቅም እንደ እዛ እንትን ስትል ምናምን አዎ ልክ so ያወቀኝ መጥቶ ነው ማለት ነው፣ አይቶኝ ነው ማለት ነው። ልክ እንደሱ እኔም እወጣለሁ አንዳንዴ ምናምን እላለሁ። ከዛ ውጪ ግን በጣም ደስ ብሎኝ ምናምን የሚሄድበት ቦታ አይደለም። እውነት ለመናገር ፈጣሪ ልቤን ያውቃል ምናምን። ይሄ ከዛ ይልቅ እርግት ብዬ የምጫወትበት አይነት ግሮሰሪ ሰው ልቀጥር እችላለሁ። ቅድም እንዳልኩሽ ብዙ ጊዜ የሚገጥሙኝ ወዳጆችም እንትን በእድሜ ከፍ የሚሉ አሁን እንኳን እኔ በቃ አንቺ ብለው የሚመጡ ሰዎች ታናሾችሽም አሉ ጓደኞች ምናምን እንደሱ የስራ ባልደረቦች አሉ ምናምን እና እዛ ቦታ ላይ የነበረ ሰውዬ ምናምን አብሮ ይወቅስሻል። ምን እያደረገ ነበረ? እዛ ጋር ከተሳደብኩ ከተጣላሁ ምናምን እኮ ልክ አይደለም። ማንም ሰው ቢሆን ልክ አይደለም። ስለዚህ የትም ብታገኙኝ ልክ እንደናንተ እኔም እዛ ቦታ የመገኘት መብት እንዳለኝ እወቁልኝ ለሰዎች ማለት ነው። ከዛ በተረፈ እንደማን እንደየትኛውም ወንድማቸው ልክ ያለው ነገር ሲኖር የመንገር የመቆጣት ምናምን ማለት ግዴታ መብት ምናምን አላቸው። ግዴታቸው ሁላ ቢሆን ደስ ይለኛል። እሱ አለ እና ሰዎች እንዲያውቁ ፈልገው ሌላው በጣም አንዳንድ ጊዜ እንዲህ አይነት ቦታ ትመጪና ቁም ነገር ይበዛል ምናምን ነውና ምንም እኮ አላጠፋሽም። መንገድ ላይ ከጓደኛሽ ጋር ስትላፊ ያይሽና ይህ ቀለ ወረደብኝ ወረደብኝ እሱ እኔ በጣም ልክ እወዳለሁ። ለምሳሌ በጣም የምወደው ስራ ላይም ይገጥመኛል እሱ ስራ ላይ የመጀመሪያ ፕሮዲውሰር መጥቶ ሲያወራሽ ምናምን እንዴ እኔም እንደሱ ነኝ መጀመሪያ ሳወራ እና በሶስተኛው ቀን ምናምን ሲደነግጥ ምናምን ታይዋለሽ። የሆነ አብሮሽ የሰራ ምናምን ተዋናይ ይመጣል አብሮሽ ከዚህ ቀደም የምትታወቀው ገና እንደመጣ ሊልሽ የሚችለውን አስቢው።
ጓደኛ ወዳጅ ነው ምናምን
አተ አጅሬው ምናምን ምናምን ትባባያለሽ እና እንደመጣ እንትን ትያለሽ የሆነ ነገር ምናምን እና ወይ ሹክሹክታ ታሰሚያለሽ፣ ደፈር ያለ ራሱ ይልሻል። ትንሽ ከዛ ሊናገርሽም አይፈራም። አልበዛም ይሄ ነገር ትንሽ ተው እንጂ ሰሪ እንደመጀመሪያው ምናምን ትባያለሽ። ሰዎች እንዲያውቁ ፈልገው እኔ ሌላም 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 ነኝ። አንድ ሰው ብዙ ነው። ስለዚህ የሆነ መጀመሪያ ያየነውን አይተን እንትን አለ። ሌላ እንደ ጓደኞቼ ሌሎች እንዲያውቁ ፈልገው እንዴ አንተ እኮ እንደዚህ አይደለም ይልሻል። የሆነ አብረን ስንሄድ ይሄ በቃ እንደው በደንብ በተለይ ወዳጆቼ እንዲያውቁ ፈልገው የወዳጅነት በጣም ከሚያከብሩት አንዱ ነኝ።
እሺ
ከይሉኝታዬ ብዛት አስቀይማለሁ። ለምሳሌ ስልክ ካላነሳው በዛው ቀጥላለሁ አለማንሳት። አንስቼ ምን እለዋለሁ? ውሸቴን ይመስለው ይሆን ምናምን በዚህ እዚህ ድረስ እስከ ማበላሸት ድረስ ወዳጅነት አከብራለሁ ምናምን ምናምን ማለት እና ከዛ እዛ ጋር ስቀየምም ቶሎ አልናገርም። ስለዚህ ብዙ ጊዜ ወዳጆች አሁን አብሮኝ ሲሄዱ በቃ በዚህ አጋጣሚ እንደውም ልንገር፣ አብሮኝ ሲሄዱ ምንም ቶሎ ቱግላለሁ። ለምሳሌ የማይሆን የሚያናድድ አድናቆት እንትን ሊልሽ ይችላል። ከዛ ጋር አቦ እንዴ ምናምን ሊል ይችላል እና አንተ አንዳንድ ቀን እንደው ሾጥ ያደርጋል ይልሻል። እኔ ሾጥ አድርጎኝ ሳይሆን እኔ እነሱ ጋር የታገስኩትን ይመስለኛል ሌላ ቦታ ይሄ የማንጸባርቀው። አንዳንድ ጊዜ ቤትም ምናምን እንዳልኩሽ ታናሽነቷ ሊሆነ እንትንቲና እሱን የማያገባቸው ሰዎች ጋር react ታደርጊያለሽ።
React ታደርጋለህ።
ምናምን ይሄ ስለማላገኘው ቢቀየም ቢቀየም የራሱ ጉዳይ ምናምን የምትይው ሰው ይገጥምሻል።
ግን ስሜትን የሆነ ቦታ
አዎ። እና እሱ እንደሱ ይሄ የተቀባዮቹም የሆነ ቦታ እንደዛ ሆኖ ሊሆን ይችላል ብሎ እንዲያስቡ እንደሱ።
አይ ይሄንንም እኮ realize ማድረጉ ትልቅ ነገር መሰለኝ።
በኋላ በኋላ
በኋላ ላይ እንጂ ምናልባትም ቁጠኛም ነው እንትን ነው እንትን ነው ብሎ ስምም ሊያሰጥህ ይችላል ሁሉ አንዳንዴ።
በደንብ እንጂ በደንብ ነው የሚያሰጠው። እና ደግሞ ወቅት አለ ደግሞ በቃ ሌሎች ሰዎች እንዲያውቁ የምፈልገው ነገር ምናምን የአንድ አይነት የኑሮ ሁኔታ ውስጥ እየኖርሽ አንድ አይነት ሀገር ውስጥ እየኖርሽ አንተ ምን አለብህ ይልሻል
እንዴ?
አንድ ሀገር ነው ያለን ማለት የሚመጣው ችግር ይነካሻል።
እኩል ነው የሚነካው።
እኩል ነው ነገር እየሆን እንትን የሚልሽ ምናምንና በጣም በቃ ሌላው audience እንዲያውቅ የምፈልገው ነገር እዛ የእውነትሽን የማይመስለው አለ። አሁን በተለይ የሃይማኖት ቦታዎች ላይ በጣም እንደኔ ዱርዬ፣ እንደኔ አስቸጋሪ፣ እንደኔ ለፈጣሪ እንደኔ አስቸጋሪ ምናምን ሰው የለም። የእውነት ማለት ነው። ላፌ አይደለም የልቤን ስለሚያውቅ ምናምን ነው። ግን ነኝ ተብሎ አይቀርም። ስለዚህ እዛ ስትሄጂ ምናምን እዛ መገኘትሽ ልክ እንዳልሆነ የሚያስቡ ሰዎች እንደው በቃ ለኛ ነው እንደው የሚያስፈልገው ይሄን ቢያውቁ ደስ ይለኛል ምናምን እንዲያውቁልኝ ከምፈልገው ነገር ማለት ሌላው እኔ የት ጋ ነው እንዲያውቁልኝ የምፈልገው ነገር እንዲህ አይነት ነህ እንዴ የት ጋ ነኝ እኔ እንዲህ አይደለሁም ብዬ የማውቀው እንዲህ ነህ እንዲህ አይነት ሰው ነህ እንዴ ለማለት እኮ ጀጅ መደረግ ያለብሽ አንቺ ነሽ። አንቺ እኔን እንዲህ አይነት ሰው ነህ እንዴ ካልሽኝ በራሴ መጀመሪያ የገመትሽው አንቺ
የራሴ
እኔ እንዲህ ነኝ ብዬሽ ቢሆን ኖሮ እንዲህ ብለኝ ነበር እኮ ነው የሚባለው ቋንቋው ራሱ። ስለዚህ ሰዎች እንዲህ እንዲህ ነህ እንዴ ምናምን መልሱ ያለው እነሱ ጋር ነው። መጀመሪያ ማገመት አለ። እንዲህ ሲስቅ አይቼዋለሁ፣ ታዲያ ላላለቅስ ነው የሚያስለቅስ ነገር ሲኖር ሲያለቅስ አይቼዋለሁ ምናምን። So እዛ ጋር መደነስ ያለበት ቦታ ደስታ የወዳጄ ደስታ ካለ የወዳጄ ሰርግ ቢሆን እንትን ቢሆን በቃ የሆነ ቦታ ስሜት እንትን ልል እንደ ሰው ልወድቅም ላጠፋም ይችላል። እስከ ማጥፋት እስከ መውደቅ መብት አለው እኮ ሰው አይደለ? ማለት እንግዲህ እንደ ሁኔታው እኮ እንግዲህ በጦርነቱ ሰው ተገየ የለ ሁላችን ሰው መግደል እኮ በፍጹም ልክ አይደለም። አንዳንድ የእነሱ መብቶቻችን ባይገፈፉ ደስ ይለኛል። አሁን አሁን የፖለቲካ አቋምሽ እንኳን ማውራት ምናምን የሆነ ሰው ላስቀይም እችላለሁ። ለምን ስራዬና እኔን ለይቶ ስለማያዩ እኔ ስራውን ብቻ እንትን እኔ ቢረሱኝ ደስታዬ ነው። እንደው በቃ እንደው በዚህ እንደመድበው ደስ ይለኛል። እንደው ስራዋን እንጂ እዚህ ጋር እንደው ቢሆን አዎ።
ሰው ቢሆን። እየተከታተላችሁ የምትገኙት ካስማ ቴብልን ነው። ይህን የመሰለ ጨዋታ ከሰሊ ጋር እያደረግን ነው። እስቲ መሀል ላይ ቆንጆ ሙዚቃ አዳምጠን ደግሞ መልስ።
አይ ነይ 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 ሽሙንሙን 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 በይልኝ፣ ሽሙንሙን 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 በይልኝ፣ የያዘኝ አባዜ ገለል እንድልልኝ፣ እናና እንደምነሽ ነይ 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 ነይ፣ አንቺ እንደምን አለሽ? እኔስ እንደምንም፣ አንቺ እንደምን አለሽ? እኔስ እንደምንም፣ እግሬ ሰጠሁን ሰዎች አይለም። ነይ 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 ነይ። ባንቻሮን ቀረና የእጁ ተገበየን፣ ባንቻሮ ቀረና የእጁ ተገበየን፣ ቀረ ወዳጅ ሁሉን እንደተለያየን፣ እናና እንደምነሽ ነይ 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 ነይ። አረ እንዲህም አይደል መቺ እንዲህ ነውና፣ አረ እንዲህም አይደል መቺ እንዲህ ነውና፣ ሰው ወደው ሲጠሉት ያስቸግራልና። ነይ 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 ነይ፣ አንቺ የምትይው ለእኔ መች ጠፍቶኝ ነው? እኔ የምልሽስ ለአንቺ መች ጠፍቶሽ ነው? የሁለት ቤት አፍራሽ የለውም ብዬ ነው። ነይ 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 ነይ፣ አንቺ የምትይው ለእኔ መቼ ጠፍቶኝ ነው? እኔ የምልሽስ አንቺ መች ጠፍቶሽ ነው? የሁለት ቤት አፍራሽ የለውም ብዬ ነው።
በላይ እያየንና ቢኒያም ንጉሴን እጅግ በጣም አድርገን እናመሰግናለን። ያላችሁት ካስማ ቴብል ላይ ነው። ይህን የመሰለ ቆንጆ ጨዋታ ከሰሌ ጋር እያደረግን ነው። ሶሊ እየተዝናና ነው።
አዎ በኩል።
በዚህ ሁሉ ጣፋጭ ተይዤ ይበል።
አይ በጣም ጥሩ ጊዜ፣ ቆንጆ ጊዜ ነው።
እስቲ ስለ ልጅነትም ተጨዋወትን፣ የመጣህበትን መንገድ፣ 12ኛም እንዴት እንደገባ፣ ስለ መድረኩም ተነሳ፣ ስለ በጣም ብዙ ፊልሞች ላይ በዝግጅትም በትወናም በድርሰትም ሰርተሃል፣ ብዙ ስራዎችን ሰርተሃል።
ሞክራ።
ሞክራ እንዴ ሶል፣ አንተ ሞክራለሁ ካልከኛ ምን ልንል ነው?
አይ የሆነ
እንደው ከስራዎቻችሁ እስቲ ሲባሉ የጥበብ ሰዎች ከልጅ ልጅ አይለይም ይላሉ። ግን እስቲ በትወና በዝግጅትና በድርሰት ይሄ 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 ስራዬ በጣም የምወዳቸው ናቸው በዚህ በዚህ የምትለኝ?
አይ እንዳልሽው ነው ማለት አንዳንድ ጊዜ እንዲህ አይነት ነገር ትመልሽና ከሄድሽ በኋላ ወይኔ እንትንን ምናምን ትያለሽ ምናምን እና ወቅትም አንድ ወቅቱም አንድ ወቅትም እንትን የለም ምናምን እንደው ምን እፈራለሁ መሰለሽ አሁንም ለመሰለሽ የምዘበራርቀው ሌላ ጊዜ ሌላ ፊልሞች ብዬ ሊሆን ይችላል።
እንትንም ለካ ነበር
እና ግን ምንድነው ዞሮ ዞሮ የሁል ጊዜ እንትን ይሄ እንደ መጀመሪያ ምናምን ምናምን ስለሆነ አሁን ጽሁፍ ማግስትን የሚያክለኝ የለም። ማለት ምን ገብቶኝ ነው የጻፍኩት እንደዛ አላውቅም። ማለት የአንዳንድ ሰው masterpiece ኡ ቀድሞ ይመጣል ይባላል። Masterpiece ሊደገም ይችላል፣ ላይደገም ይችላል።
ላይደገም ይችላል።
ምናልባት ካልተደገመ እሱ ነው የሚሆነው። ስለዚህ ጽሁፍ እሱ ነው የሚመስለኝ። Directing I think አንላቀቅም ፈተና ነበረው በደንብ ምናምን እሱ። ከዛ acting እኔ acting በኋላ ነው እየገባኝ የመጣው። በፊት የሰራኋቸው entertain ያደርጋሉ፣ ለ genre ኣቸው ታማኝ ሆነዋል። የሰራኋቸው genre ኦች ታማኝ ሆነዋል። የ tragedy ከሆነ በደንብ እንትን ብያለሁ፣ ኮሜዲ ከሆነ በደንብ ምናምን። ግን ይሄ acting የሚባለው የቆየ የሚገባሽ የለም ምናምን። ያኔ ስራዬ አድርጌ በትግል ነበር የምሰራው ይመስለኛል። አሁን ነው የገባኝና የ acting አንድ ብዬ ማለት አሁን ከቅርብ ጊዜ የሰራኋቸው ሁሉም ቢሆኑ acting ካልሽኝ ማለት ነው። አሁን ሰኔ 30 የሚያክል ትልቅ እንትን አሁን ባለኝ acting understanding ቢሆን ይሻለኝ ነበር። በእውነት አሁን ሰኔ 30 ከምወዳቸው ከዛ ይልቅ አሁን ለምሳሌ የምልታዘዝ ላይ ምናምን ያለው ዶኒስ በደንብ ገብቶኝ ምናምን ሰርቼዋለሁ ምናምን። ስለዚህ እንደው ትንሽ በደንብ እንደዚህ ይሄ ሲመስለኝ acting ለካ እየገባሽ የሚመጣ ነገር ነው ምናምን ነውና እንደሱ። ስለዚህ acting ላይ ይለፈኝ ሁሉም የሚባሉ አሁን ከሆነ ጊዜ ወዲህ ያሉት በደንብ እየገባኝ የሰሯቸው ምናምን ናቸው።
አይገርምም? አሁን እያልከኝ ልምምድ ሁሉ ነገር ልምምድ ይፈልግ የለ ሰው ደግሞ የልምድ ውጤት ነው። በቃ በተደጋጋሚ የምትሰራው ነገር ላይ master እያደረግከው ትሄዳለህ ማለት ነው። እና ልክ አሁን ለትወናው በጣም በጣም ጊዜ እየሰጠው character ቆንጆ ዝግጅት ምናምን ምናምን ያገኘ ስትሄድ ደግሞ በዛው ልክ በጥልቀት ለመግባት ይመቻል መሰለኝ።
ልክ ነው። በጣም በጣም ልክ ነሽ።
በጨዋታ ላይ ወዳጆች በጣም ይመሰክሩልሃል፣ በጣም ጨዋታ አዋቂ ነው ይላሉ። እኔ ደግሞ ጨዋታ አዋቂነት ብቻ ሳይሆን የዝግጅቱ ነው የሚመስለኝ። Story telling አይደለ ጨዋታ፣ ነገርየው እንዴት ይጀምራል፣ እንዴት ይተረካል ምናምን ነውና ሙሉ ነገሮችን ስታወራ የሚታየኝ እንዳለ የሚገርም ዝግጅት ነውና በጣም አስደናቂ story teller ነህ ይባላል፣ ጨዋታ አዋቂ ነህ ይባላል። እና ሶል ስራዎቹ ላይ በጣም ብዙ ገጠመኞች አሉት እና እስቲ እሱ ከመረጣቸው ያጫውትሻል ተብዬ ነበረ።
አይ በጣም በጣም ምንም እንትኖቹ የገጠመኞቹ እንዳልኩሽ የእንትኑ አለ። አንዴ እንትና ተስፋዬ የሚባል የሚሰራው በጣም ጎበዝ ተስፍሽ በጣም እንወዳለን ባለበት ምናምን። እሱ ግሩም ታስታውሻለሽ? አለቅ ብሎ ፊቱ cast አድርጎት ፊቱን ሐኪም ቤት ሄደው ምናምን ነው እና እንደውም ከተስፍሽ ጋር አንተ ላይ ቆርጦ ለቆ ነበር እንዲህ ነበርና እኔ ጋር ትንሽ ቅንድቤን ነጭቶብኛል እና አንድ ሰሞን ቅንድብ አልባ አድርጎኝ ነበር ነው። እና ከግሩሜ በፊት እኔና መስታወት አረጋው ጋር ሰርቷል። መጀመሪያ እኔ ጋር፣ ከዛ እንትንና በኋላ እኔ ጋር የሰራው ይሄ ሲመስለኝ እዚሁ በነበረ በባዝሊን አድርጎ ምናምን ነው። እዛ ጄሶ ማለት የፊትሽን ቅርጽ ለማግኘት ነው እና ከዛ በኋላ ግን የተሻለ material ተገኘ ተብሎ መጥቶ ነው እንግዲህ ግሩም ላይ ጣብቆ የነበረው።
በተሻለ።
አዎ፣ ከዛ I think ጳውሎስ መሰለኝ ብቻ የሆነ ቤት ሄደው ምናምን ነው የተለቀቀው ምናምን እና እዛ ጋር ትንሽ እንትን ብሏልና ይሄ አውርቶታል። ከዛ በፊት ለተስፍሽም ምስክርነት እንዲሆን ከዛ በፊት እኮ ተሳክቶለት ነበረ። በእኛ በባህላዊ መንገድ ሰርቶ
በባህላዊ መንገድ ነው።
በጣም professional ነው ሲል ነው ያበላሸው። እና እሱ እንትን አለ ከዛ ይሄ ቀረጻ ላይ የሚገጥምሽ በዙና የትኛውን ምናምን ነው የምትይው ምናምን። አንዴ አምራንን እየሰራን እዚህ ልደታ ወደ ካርል አደባባይ መሄጃ እሱ ጋር መንደር ውስጥ ነው የምንሰራው፣ ማታ ነው። እና አንድ ሰውዬ ትንሽ ሞቅ ብሏቸዋል። እየተንገዳገዱ መጡና የእኛ scene ኡ ራሱ hang ምናምን ያለው ምናምን scene ነው፣ ይሄ በድንጋይ ምናምን መባል ምናምን ያለበት scene ነውና ሰውየው ወይኔ ተበላሁ፣ ኧረ አባባ አባባ እንዴት ይስሙን እና እየተንገዳገዱ መሄድ አቅቷቸው ነው የመጡት። ብር ብለው ነው የሄዱት። ኧረ አባባ ቀረጻ አባባ ምናምን ስል ምንም መስማም የላቸውም ሄዱ። በቃ ቶቶ በሌላ መንገድ ይገባሉ። ሰለሞን ደግሞ በማያስቸግር ነው ምናምን ሰውዬው ቤታቸው ደርሶ ይሆናል እኮ ይሄኔ በቃ በሌላ በኩል ይገባሉ። ምን አስጨነቀ ስራችን ስራ ተብሎ ስራችንን ቀጠልም ምናምን። ከዛ አስቢ ይሄን የምነግርሽ ቢያንስ 2 ሰዓት ከ20 2 ሰዓት ተኩል አካባቢ ይሆናል። ከዛ ሰራን ተለቃቅሜ የለ ለአንድ wide ብንደግም ጥሩ ነው አሉን። በቃ 4 ሰዓት ምናምን ሆነ። አረ በቃ ማለት ይሄ ማታም ስለሆነ light ከሰው ግቢ እንትን ብለሽ የሆነ ምናምን ስለሆነ በቃ አለው ልፋት አለው። የማታ ትንሽ የ scene የምትሆን ጊዜ ትወስድብሻለች። እና 2:30 ላይ ነበረ ለ4 ሰዓት የሆነች ደቂቃ ምናምን ሲቀር ነገር በቃ አንድ wide ለማስተማመኛ ግድ የለም wide ዷን እንድገማታል ብለን wide ዷን ስንል ከዛ በዚህኛው ጋር ትሄድና ምናምን ተባለ ማለት ነው። ከዛ ስንል ሰውየው ቤቴ አልገባሁም ዛሬ ብሎ ተመለሱ። እስከዛ ድረስ ተደብቀው ሩቆ ነው ምናምን ነበር ልካ ማርያምን ነው የምልሽ። እና ወይኔ ሰውየው ቤቴ አልገባሁም በቃ እና በኋላ finally ተከትዬ እሱ ላይ ምህረት አላደረግንም። የሰው ሰው እንትን ልንል ነው። ተከትዬ ሮጬ እንደ ሌባ ሮጬ ሄጄ ተወኝ ተወኝ ምናምን ኧረ አባባ ቀረጻ ነው ማርያምን ቀረጻ ነው ብዬ ቤታቸው አስገብቼ ምናምን እንዲህ እንዲህ አሉ። ይሄ ቤቶች ሌላው ቀረጻ ላይ እንደው ሰዎች እንትን ቤታቸውን ሰጥተውሽ ምናምን በጣም በፍቅር የሚያስጨንቁ ሰዎች እንትን እንደው እንደ ገጠመኝ ብቻ የማልፈው ሳይሆን ለምስጋናም ቤታቸውን አውሰውሽ እንትን ብለውሽ ግን አያስቀርጡሽም።
በጣም ከፈቀዱልህ በኋላ
አያስቀርጡሽም አለ እንክብካቤው፣ አንቺ ሰርተሽ መውጣት አለብሽ ምናምን ምናምንና ድምጽ ድምጽ ምናምን ትያቸዋለሽ። እሺ እሺ እኮ ምግብ ምን ይምጣ፣ አይ እኛ እንበላለን እንትን እናንተ በቃ የማያስቀርጡሽ አሉ። ፍቅራቸው እንትን የሚል ምናምን ምናምን የመተው ምናምን ሹክ ብሎ ካሜራ ውስጥ ገብቶ ምናምን ምን ጎደለ ገብቷል። ሰውየው እኮ ገብቷል። ድምፁ የማይሿከኩ ምንም እንትን አይልም ምናምን እና የእውነት በጣም ክብር የሚገባቸው የኢትዮጵያ የፊልም ኢንዱስትሪ ሲነሳ ሊመሰገኑ የሚገባቸው ምናምን። አንዳንድ ደግሞ ምን ችግር ምን ችግር እንዴ ምን ችግር ብሎ ፈቅዶ ከ20 ደቂቃ በኋላ አልጨረሳችሁም ሰዎች ምናምን የሚል አለና በቃ አይ እኔ እንዲህ አልመሰለኝም ይቅር ምናምን የሚልሽ አለ። አንቺ 9 ሲል 8 ሲል ምናምን ቀርጸሽ ምናምን አለ።
ከጀመርክ በኋላ
እነሱ ገጠመኞች ሚሊዮን ያሉት እንደዚህ ይሄ በጣም በተቃራኒው ደግሞ በቃ የእውነት እንትን ባለቤቱ ፈቅዶ ጎረቤቱ የማያስቀርጥሽ አለ። ግርግሩ አልበዛም ይሄ ሰፈር ተደፍሮ አያውቅም እኮ ምናምን የሚልሽ ባለቤቱ ፈቅዶ እንትን ብሎ ምናምን ምናምን እና እኔ ተከራይ ሙሉ ቤቱን ተከራይቶ ፈቅዶ አከራይ ከልክሎ የሚያውቅበት ጊዜ አለ።
ወይ ጉድ!
እኔ እንዲኖርበት እንጂ አከራየሁት እንዲቀርጽበት አይደለም ምናምን ብሎ ማለት ነው።
እንዲቀርጽበት አይደለም
ይጨንቃል ማለት ተከራይና አከራይ ሲጣሉብሽ አንቺ የሚጨንቅሽን ጭንቀት አስቢው ምናምን እና አሁን አሁን እንደውም በቃ አሉ ቤት ይከራዩና በገንዘብ የሚያስቀርቡ I think እሱ ይሻላል ይመስለኛል። ሰዎችንም ከማስቸገር እንትን ከማለት ምናምን እንዲህ እንዲህ ሚሊዮን ገጠመኞች ናቸው ያሉት። ሰው ቤት ገብተሽ በጣም ውድ ዕቃ ይሰበርብሻል ምናምን በጣም ብዙ ጊዜ ሁለት ሶስት አራት የሆነው የሚያውቅ ነገር ነው እኛ ጋር ምናምን ፍሬንች ቢሆን ጭምር ምናምን እና እንደሱ በደንብ ገጥሞኝ ያውቃል። እንትን የማይመለከተው ሰው መንገድ ላይ ምናምን ያስቆምሻል። አሁን ደግሞ ካልቆረጣችሁት አሁን ደግሞ ለቀረጻ እጅግ በጣም ፈተና የሆኑብን አካላት ማለት ነው የጸጥታ ለማስከበር የተሰማሩ ሰዎች ናቸው ማለት ነው። ያልተከለከለ ቦታ ላይ መቅረጽ ትችላለሽ።
ከአንድ ነጭ ሲያንስ መብቴ በሀገሬ ያናደኛል። አንድ ነጭ እንደ ልቡ አካባቢው ሲቀርጽ፣ ፎቶ ሲያነሳ፣ ፎቶ ሲነሳ ምናምን አንቺ ስትሆኚ ያስቆምሻል። ይሄ በጣም እኔ ወንድሙ ነኝ፣ አብሬው ነው የምኖረው እና ይሄ በጣም ሁሌ የሚገጥመኝ
የሚፈቀድባቸው
ይሄን ነው የምልሽ። አሁን እንዲህ አይነት ሰው ነው ወይ ይሉሻል የምልሽ። ከዛ ጋር መብቴን ለማስከበር እጣላለሁ። እንዲህ አትመስለኝም ነበር ምናምን ይሉሻል ሰዎች ምናምን። እና ይሄ እኔን እንጂ ማለት እኔም ልክ ከሱ እኩል ሀገር ዘብ መቆም አለብኝ። ልክ ነው፣ ህግ ማክበር አለብኝ። ግን ያልተከለከለ ቦታ ከሆነ የምቀርጸው ለመቅረጽ የተከለከሉ ቦታዎች አሉ እና እነሱን እንደዚህ እንደዚህ አይነት ገጠመኞች በደንብ ሚሊዮን አሉ።
እንትን ላይ ስራህ ላይ ይሄ ስራ ወይም ይሄ ገጠመኝ በህይወቴ በጣም የማረሳው turning point ኤ ነው። በቃ እዚህ ሰዓት ላይ ነው በጣም የተለወጥኩት፣ በቃ ብዙ ነገሬን የለወጥኩበት ጊዜ ነው ብለህ የምታስታውሰው ጊዜ መች ነው?
እኔ ቅድም ያልኩሽ ነው። ይሄ ቅድም ያልኩሽ ነው። በቃ ወና ሆነብን ያልኩሽ time ነው። እሱ time ነው ለኔ turning point የነበረው እሱ ነው በጣም ማለት ነው። አሉ መከራዎች አሉ። አሁን ዩኒቨርሲቲ time ላይ ትምህርቱንና ስራውን አብሮ ማስኬድ፣ ሌሎች የህይወት የቤተሰብ ጉዳዮች አሉ። እንደው እንደ ለሚዲያ እንትን ማትያቸው እነሱ ነገሮች እያሉብሽ ምናምን። ከዛ በኋላ ግን ያኛውን ፈተና ያክሉ ማለት ምንም በማታውቂበት ምናምን ሰዓት በቃ ብቻሽን ሆንሽ። የት ማለት እኮ ያን ጊዜ እኮ ቲቪ ጣቢያውን ጭምር ነው የማታውቂው እኮ። ቲቪ ጣቢያውን ሄደሽ ደግሞ ለምንድን ነው የምትገባው፣ ምን ፈለክ ብትባይ እኮ ነው እንትን የማትይው። ድርሰት ይዘሽ የት እንደሚሰጥ አለማወቅ። እነሱ ለእኔ በጣም turning point ናቸው ምናምን። እና ላቁም ወይ ምናምን ብዬ ሌሎች ስራዎች ሁላ እኮ ሞካክሬያለሁ፣ ስላልቻልኩ የተመለስኩት ምናምን። እና እሱ የኔ
ወደ ሌላ ሙያ ገብተህ ነበር ትተኸው?
ባሉ አዎ፣ በጣም ሞካክሬያለሁ። እነሱ በጣም ሰፊ እንትን ነው እሱ፣ ብዙ ስራ ሰርቻለሁ እሱ ምናምን። እና ግን በጣም እንትኑ time ነው በቃ ለእኔ። እና ይሄ በጣም ከባዱ ሰዓት ነው። የባህሪ ለውጥ ይኖርሻል። እቤት የሚያስደስትሽ ነገር ያንሳል። ከፈጣሪ ጋር ትጋጫለሽ ምናምን ነው። እና እንደው turning point ካልሽው የእውነት ይሄን ሙያ ከልቤ እንደምወደው ያወኩበትም time ነው፣ ያረጋገጥኩበት time ነው። ማለት ይሄ ልክፍት ነው ሲባል ይሄ ደም ውስጥ ያለ ነገር ነው። መሰጠት ተሰጥኦ አይደል የሚባለው ስሙ ራሱ፣ የእውነት ተሰጥኦ ነው የተሰጠ ነው የሚባለውን ያመንኩበት time ነው። ማለት ያቅትሻል። ሌላ ስራ ሞክሬ ካቃተኝ ሰዎች ጋር ምናምን እስኪ ሙያ ልመር ተብሎ ትወያለሽ ምናምን ሆኖ እነሱ ነገሮች እንትን ማለት ካልቻልሽ እውነት ተሰጥኦ ነው ማለት ነው ምናምን። እና ያ ቅድም ያልኩሽ time ነው ለኔ በጣም turning point የምለው።
የሚገርመኝ ብዙ ጊዜ ከሰዎች ጋር ሳወራ አንዳንዴ መጠለያ ትፈልጋለህ። መጠለያ ማለት በቃ መምህር የሚሆን ሰው በሙያ ላይም በህይወትህ ላይም በዚህ በኩል ሂድ እንዲህ አድርግ የሆነ ማረፊያ ቦታ የለም። እና ትልልቆቹ ያገኙበት ይመስለኛል ቦታ ነበራቸው፣ የሆነ ቦታ፣ የሆነ ክበብ፣ የሆነ ቦታ እና art ውስጥ መግባት የሚፈልገውም ሌላ ሙያ ውስጥም የሆነ guidance ነበራቸው፣ መመሪያ፣ በዚህ በኩል ሄዱ እንዲያርጉ፣ መሰብሰቢያ ቦታ፣ ሌሎቹ ሲያወሩ መስማት አለ፣ መነቃቃት አለ፣ በዛ ውስጥ ማወቅ አለ። እና እሱ አሁን ላይ ራሱ የለም። አሁን ላለው generation ራሱ የሆነ ተሰብስቤ ስለ ሙያዬ inspired ልሁንበት የምትልበት የሆነ art የሆነ ቦታ በጣም ይከብደናል። አንዳንድ ሰዎች ደግሞ አሉ በህይወታችን የሚመጡ ድንገት፣ ለነሱ በጣም ቀላል ሊሆን ይችላል፣ ግን ደግሞ ያቺ የሚያደርጉልህ ነገር ወይ የተናገሯት ነገር ወይ የጠቆሙህ በር ደግሞ ህይወታችን ላይ ትልቅ value ኖሯት የሆነ ቦታ ስንደርስ የምናስታውሰው የምናመሰግናቸው ሰዎች አሉ። በአንተ life ውስጥ የማትረሳው እዚህ ጋር እንዲህ ከላይ አድርጎልኛል፣ እዚህ እንደዚህ አድርጎልኛል ብለህ የምትቆጥራቸው እነዛ moment ኦች አሉ? በህይወትም በስራም።
ብዙ፣ በጣም ብዙ። እኔ እንደውም አንዳንድ የራሴን ስወቅስ እኔ ለሰዎች እንደሱ አላደርግም፣ አልደርስም። አንቺ ያልሽው ለሰዎች አልሆን ይሆናል እንጂ በሰው እድለኛ ነኝ፣ የሰው ሀብታም ነኝ ምናምን። ፈጣሪ መልካም ስለሆነ አንድ የሰጠኝ ስጦታ የሚመስለኝ ሰው ነው። እንደዚህ በእኔ ህይወት ውስጥ ካልሽኝ አንደኛ የመጀመሪያው ይሄ ለትህትና ለምንም ብለው ሳይሆን ሀቅ ስለሆነ መጀመሪያው ፈጣሪ ነው። ማለት ያስደነግጣል። ብዙ በመከራ የተሞሉ እንትኖችን የለ አልፌያቸዋለሁ፣ መጥቻለሁ።
ይሄ ሙያ በተመለከተ ብቻ ሳይሆን በህይወትሽም ጭምር ነው። እና እኔ በህይወት ስኖር አይደል ይሄ ሙያ የምሰራው?
አዎ።
እና በሰው ሊታለፉ አይችሉም። ማለት አንዳንድ ጠንካራ ነኝ እንደ አይደለሁም። እነሱን ነገሮች አለመሰበር ማለት እንደ ማንኛውም ተራ ትዝታ ሳስታውሳቸው ያስቃል። መከባድ ናቸው እነሱ ነገሮች ግን የሻይ ሲኒ ወድቆ እንደሚያውቅብኝ አይነት የሻይ ሲኒ እኮ ወድቆብኛል ትዝታ ይሆናል እንዴ? ምንም ከእጄ ላይ ወድቆ ተሰብሯል አይነት ልክ እንደሱ ከባዶቹ አሁን ላይ እንደሱ እንዳስታውሳቸው ጭምር ያደረገው ፈጣሪ ነው የሚመስለኝ። ፈጣሪ ነው sorry የሚመስለኝ ልክ አገላለጽ አይደለም። እና ከዛ እዛ ጋር ትምህርት ቤት ጋር ስትይ የሚያበረታቱሽ የነበሩ ምናምን ሰዎች አሉ። አሁን የመምህራን በጣም ትልቅ ቦታ አላቸው ለዚህ በተለይ የአማርኛ መምህራን በእኔ እድሜ የነበሩ ምናምን ከዚህ እየሰማኝ ነው። ከዚህ በፊትም ሌላ ቦታ ብዬው አውቃለሁ። መምህር አለማየሁ ዘውዴ በጣም ትልቁን የአማርኛ መምህር የነበር በጣም ትልቁ። ከሱ በፊት ከመምህር አለማየሁ ዘውዴ በፊት መምህር አድናን የምትባል ነበረች የሙዚቃ እንደው አባቴ ነፍሱን ይማርና አባቴ ሞቷል አልዘፍንም ምናምን ብዬ የሙዚቃ ፈተና ነበረ ተረድታኝ ምናምን ሌላ ጊዜ በነበረኝ እንቅስቃሴ በዛ evaluate አድርጋኝ እንትን ብላ ምናምንና እሷ አንተ ጎበዝ ነው የምትሆነው ምናምን ትል ነበረ። Even ቤቷ ምናምን ወስዳኝ ምናምን እንደሱ በደንብ ይሄ ልክ እንደ ልጇ እንደ ምናምን እንትን ማለት እንደዚህ አይነት ሰዎች ነበሩ። የሆነ አይተው ወደፊት የሚመጣውን ነገርሽን አይተው እንትን የሚሉ እና እሱ ከመምህራን እነሱን ሌሎች ረስቼ አይደለም ማን ነው አሉ ልቤ ውስጥ አሉ አፍ ይረሳል። እነሱን
የአማርኛ መምህር ያልካቸው ምንድን ነው ያደረጉልህ? Exactly?
በጣም ነው እሱ ይኸውልሽ አለማየሁ ዘውዴ መምህር አለማየሁ ዘውዴ የሚያደርጋቸው ነገር አንደኛ አርቲስት ነው በቃ እንደው መምህር መሆኑን እንጂ በኋላ የግጥም መጽሐፎች ጽፏል። የአለማየሁ ዘውዴ የግጥም መጽሐፎች እንደው ገዝታችሁ ብታነቡ ደስ ይለኛል። እሱ የመጀመሪያ ያደርግልን የነበሩ ነገሮች ትምህርት ቤት እየወሰደ ከትምህርት ቤት አካባቢያችን ላይ ልናያቸው ልንጎበኛቸው የሚገቡ ነገሮችን ሳንቲም አዋጥተሽ ትንሽ ትንሽ ሳንቲም 25 ሳንቲም የሆነ ነገር ምናምን አዋጥተሽ ምናምን መሄድ ምናምን የሌለው አያዋጣም ችግር የለም ምናምን ሄደሽ እንድታይ ያደርጋል። ከዛ በጣም serious መምህር ነው። ሰው ዝንባሌ ያለን ልጆችን እንድንሰራ ይፈልጋል። የወላጆች ቀን ምናምን አቅርበንና አዎ አንዴ እንደውም 9 ጭውውት አቅርበናል። የወላጆች ቀን 9 ጭውውት ማለት ነው። ስምንቱ ላይ ያለውበት ዘጠነኛው ላይ የሌለውበት ሴቶች ስለሆኑ ነው፣ ወንድ ስለማያስፈልገው ነው። እና እሱን ስሰራ እንደውም አስታውሳለሁኝ ሀብቴ ጂፋር የሚባል በጣም ጀግና ሯጭ ነበረ። እነ ኃይሌን አሯሩጧል። እነ ኃይሌ ሲሮጥ ከእነ ኃይሌ ጋር ሯጭ በጣም በጣም ጎበዝ ሯጭ፣ አሁን ውጭ ያለው እንደውም ቅርብ ቀን እንደዋወል ነበረ እንደምፈልገው ሆንክ ምናምን እና እሱ እንደውም አንተ ህጻናትና ወጣቶች ወስጄ ያስገባሃለሁ ሞክራለሁ ምናምን ብሎኝ መጥቶ ነበር የወላጆች ቀን። እሱም እዛ ነው የተማረው፣ እኔ የተማርኩበት ትምህርት ቤት የተማረው ቀራኒዮ መድኃኒዓለም ምናምን እና እሱ እነዚህ ሰዎች አሁን ቀላል እንዳይመስልሽ እንደው አልተሳካም አልሄድንም ምናምን እንጂ በሱ በዛን ጊዜ በጣም famous በጣም እኮ ጀግና ሯጭ በጣም የሚታወቅ ሯጭ ነውና እዛ መገኘቱ ይገርማል እኮ እንግዳ ተብሎ ሲጠራ መገኘቱም ይገርማል። ለስምንተኛ ክፍል ተማሪዎች የወላጆች ቀን መገኘት እኮ ትልቅ ክብር ሰጥቶን ምናምን ነውና እሱ እንደዚህ አይነት ምስክርነቶች ትልቅ ዋጋ አላቸውና የመንገድ ላይ አግኝተው እንትን የሚሉ ሰዎች ቀላል ዋጋ አይደለም። ይሄ አችልም ብለው እንድጠነክር ያደርጉሽም በጣም እኮ እዚህ ሀገር ሆነ እንጂ እኮ የእናንተ ሙያ እኮ ክብር ሊሰጠው ይገባል የሚል ሰውዬ ምናምን በጣም እኩል ይሄ ቅድ ከጠራው ሰዎች ጋር እኩል እንትን አላቸው፣ እኩል ለኛ አላቸውና ሌላው ሳላቀው እንትን ያለው ተረት በጣም ያወራልን ነበረ father ምናምን የሱ እኔ እስከ ስድስተኛ ክፍል ተማሪ ሆኜ ነው father የሞተው። ግን እስከዛ ድረስ የነበረው ጊዜው ይሄ ወደዚህ እንትን ድል ያደረገኝ ይመስለኛል። እና እናቶቻችን ጋር ያለው ይሄ mother ጋር ያለው ስፌት ስትሰፋ የምታንጎራጉረው የምትዘፍነው ምናምን ለኔ መነሳሳት እንትን አልነበረም ብዬ አላስብም። በጣም እንትን ነበር። በጣም ጨዋታ አዋቂ ነች በጣም mother ነፍሷን ይማርና ምናምን እና እነሱ በጣም ትልቅ ሚና አላቸው በደንብ በእኛ ህይወት ውስጥ ምናምን። ከዛ ከመጣሽ በኋላ የተቀበሉን ሰዎች አሁን እነ ማግስት ምናምን ሲሰራ ሁልጊዜ በቃ ባመሰግናት የማልሰለቻት ሴት አዳነች ወልደ ገብርኤል። በጣም ምንድን ምንሽ ሰው የምትጠቅሚው ምናምን ሲሆን ነው እኮ፣ ወይ ደግሞ ወይም ማገዝ ገደብ አለው ምናምን እኮ አይደለ? ሰው ገደብ እንደሌለው በደንብ ያስተማረች ምናምን። እኔ አንዳንድ ቀን አፍራለሁ በታገዝኩበት መንገድ ሰዎች አላገዝኩም። እንግዲህ ተፈጥሮ የሆነው በጣም ደግሞ ጥሎብኝ busy ነኝ በቃ። ማለት ይሄ አንዳንድ ሰው ስራ ብቻ ስራ busy የሚያደርገው አለ አይደለ? ብዙ ነገር ውስጥ አለሁ እኔና እነሱ ነገሮች busy አድርገውኝ አሁን ሳወራ ምን እየፈራው መሰለሽ፣ አንተስ መች አገዝክ ምናምን።
አይ፣ ምን ብዬ አስባለሁ ግን አንተ የምትፈልገው ወይ ከኔ ይጠበቃል ብለህ የምታስብበትን ያክል አላደረኩም ብለህ ልታስብ ትችላለህ። ግን አንዳንዴ እነዛ የሚያደርጉልን ሰዎች ይሄኔ እኮ አንተ የማትቆጥራቸው ብዙ ያደረክላቸው አሁን አላቅም እንግዲህ ከተመልካቾች ውስጥም ሊኖሩ ይችላሉ ብዬ ስላሰብኩ ነው። አንተ እኮ አታስታውስም እንጂ እንዲህ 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 ብለኸኝ ነበር፣ እንዲህ እንዲህ አድርገህልኝ ነበር ምናምን ብለው የሚሉ አሉ። አዎ፣ ለምሳሌ እኔ መምህሬ ማሂ ነበረች። ማህሌት ሰለሞን ዳኛ የነበረችው እና በጣም ብዙ ዋጋ ከፍላልኛለች። Like በሌሊት ትጋቴን አየችና ሌሊት መግባት ጀመረች። ቴሚስ 12:30 ምናምን ትመጣለች እኔን አይታ እና እንዲህ እኮ ታደርጊ ነበር ስላት ማ እኔ ምናምን ትለኛለች። ልክ እንደዛ አንተ የማታስታውሳቸው የማትቆጥራቸው ነገሮች በእርግጠኝነት ታደርጋለህ ብዬ አስባለሁ።
አዎ፣ የነዛ ስለሚብስብሽ ነውና። አሁን እንዳልኩሽ አዳነች ወልደ ገብርኤል ፊልም ስናስመርቅ ለማስመረቅ እሷን ያናገር ነው እና ሆቴል ነው፣ ኢምፔሪያል ሆቴል ምናምን ነው ተመርቆ የነበረው እና የእሱ ሆቴል መከራውን በልቷል። ከዛ በኋላ የመከላከያ ወስዶት ነበር። አሁን ምን እንደተደረገ አላውቅም። እና ኢምፔሪያል ሆቴል የሚባል ነበረ እና እዛ ቆይ እስኪ ብላ ስልክ ደወለች እንትን ምናምን እንዴት ሆነላችሁ ምናምን ብሎ እስከመደወል እንትን ማለት ምናምን እና እስከ መጨረሻ ከዛ እንግዳም የክብር እንግዳም አድርጌ ስጠራት ምናምን እነ ጋሽ ስዩም መጥተው ነበረ። ያን ቀን የነበሩ ሰዎች በሙሉ እና አለማየሁ ታደሰ ፊልሙ ሲመረቅ መጥተው ነበረ። So ቀጥል የሚል ነገር ነው በቃ ማለት በደንብ ወደውት ጥሩ ነገር ነግረውን ምናምን ነው እና ይሄ ትልቅ ነገር ነው። ከዛ ሌሎች እንዳሉ አብረውሽ የሰሩት አንዳንድ ጊዜ አብረውን ስላሉ ወዳጆችን እንረሳለን። አንዳንዴ እንደውም በጣም ቅር የሚለኝ የሚከፋኝ አሁን ከ fight የማደርገው የሆነ ፊልም ሲመረቅ ምናምን እከሌን እናድርጋላለሁ እኛ መሀል ካሉት ውስጥ ሌሎች group ኦች ሌላ ቦታ ይፈልጋሉ እኮ የኛ ሲሆን ለምንድን ነው የማንፈልገው? እና እነሱ ሰዎች ሳላመሰግናቸው ልክ እንደዛ እንዳይሆኑ እና እነሱ ደግሞ ትልቅ ቦታ አላቸው። ቅድም እንዳልኩሽ አሁን ያ ፊልም ሲሰራ የማን እየራበው ይሰራልሻል እንደዛ ባይሆን ምናምን እነዚህ ሰዎች ሁላ አሉ ህይወቴ ውስጥ ማአት ነው። ምንም እንደው ሶስት ሰው አራት ሰው ብላ ብቻ ብለሽ ጠቅሰሽ እንትን የምትይው አይደለም። ምንም አንድ ድጋሚ ከሆነ እንደው ልድገመውና እንትን እንዳይ ነው ሰይፉ ጋር ምናምን የቀረቡ ጊዜ ጫፍ ጫፍ አውርቼዋለሁ። አንዳንድ ሰው አለ እንትን የሚለውን ፊልም ግን ምን ሆነ ነው የሰራው? ስልኬን ያዝ እንደጋገፋታለን እንዴ አትስራ እርቦ ነው ምናምንም ይሄ ሰውዬ እኮ አየሽ እንድትወርጂበት አይፈልግም ምናምን ማለት ነው። የሰው ዋጋ አለው በቃ ለኔ አሁን ለሚኖሩኝ ለውጦች ከዛ ያስደነግጥሻል። የሆነ script ሲመጣ ይሄ ደርሷል ልስራው ፊልሙን እንትን ብሎ ያስፈልገኛል ገንዘብ ልስራው ምናምን ትይና እነዚህ ሰዎች የሚቀየሙ ሰዎች እንዳሉ ስታቂ ደግሞ ያንቺን ክብር መጠበቅ የሚፈልጉ ሰዎች እንዳሉ ስታቂ ደግሞ ሰው እነዚህ ሰዎች ሁላ ትልቅ ዋጋ አላቸው። ህፃናት በጣም በቃ አንድ ፊደላይት የሚባል ፊልም አለ። አንቺ ትልቅ ሰዎች ብዙ ጉዳያቸው አይደለም እሱ ፊልም በፍጹም ደግሞ ታሳቢ አድርገን አልሰራንም። እዛ ላይ እንትን ቁልጭ እትዬ ፍቅርተ ጋር ከእትዬ ፍቅርተ ጋር የሰራ ነው። ቁልጭ ትላለች አስሬ ነው ቁልጭ ነው የቤት ስሙ character ኡ ምናምን። አይ ይሄ እህል ቤት ተሸካሚ ምናምን character ነው። እቺ ሞጌዋ አለች፣ የእህል ሞጌዋ እሷን ይዞ የሚዞር character ምናምን ነው። በቃ አራዱ በቃ ዱርዬ ምናምን ዱርዬ ደስ ይላል እኮ አራዳ ደስ ይላል ምናምን በቃ እንደሱ የምትወጂው አይነት የለም ምናምን እንደሱ አይነት character ነውና ልጆች የወደዱት እንግዲህ ቁልጭ በምትለው ምክንያት ምናምን አንዳንድ ቦታ በዛ ሰሙ በተለይ ማለፍ ያስቀጣች አሁን ድረስ ቁልጭ ምን ትልቆቹ ቁልጭ የትኛው ነው ምናምን ምናምን ይሉሻልና ይሄ ህፃናት ጋር ያለው ነገር ምናምን አንቺን ስላቀፉሽ አንቺን ስለነኩሽ ምናምን እነሱ በሙሉ በቃ ማለት አሁን ለጠየቅሽኝ ጥያቄ እነዚህ ሁሉ አሉበት፣ እነሱ ሁላ መልስ የሚሆኑ ናቸው። እከሌ እከሌ አይደለም። ምክንያቱም ከአንድ ስራ አንድ ስራ አለና በህይወት እስካለው ድረስ የሚያበቃ አይደለም። ይሄ ህይወት ላይ ተጽዕኖ አስተዋጽኦ የሚያደርጉ ሰዎች በማት ናቸው። ሰው እንዳልኩሽ ነው፣ ከፈጣሪ ይጀምርና መምህራን፣ ቤተሰብ፣ ተመልካች ምናምን በሙሉ አሉበት።
አዎ። እስቲ እንደው በዛው የማትረሳው ምክር አለ እንደው አይምሮህ ውስጥ የተቀረጸ? ብዙዎቻችን እንደዚህ እየሄድን ቆይ ይሄ ነገር እኮ እንደዚህ ጊዜ ተብዬ ነበረ ብለህ ህይወትህ ላይ በጣም በተደጋጋሚ የተጠቀምከው በጣም የሚገርምህ ምክር የተባልከው?
አዎ፣ በጣም አለ።
በእውነት?
ምን ምናልባት በስራ ጉዳይ በተገናኘው ቁጥር በወር አንድ ስራ ባወራ በወር አንድ ጊዜ አወራዋለሁ ማለት ነው እሱን ነገር። አንድ ጊዜ የሆነ እንደ አምራን አይነት ስራ ጻፍልን አሉ። አምራን የኔ ጽሁፍ ነው እና ከዛ እንደሱ አይነት አምራን በጣም የተወደደበት ሰዓት ነው። እንደሱ አይነት ጽሁፍ ጻፍ እስኪ ምናምን አለ። አይ እንደሱ አይነት የሚባል ነገር የለም። ጥሩ የመሰለኝን ጽሁፍ አንድ ጽሁፍ አለ፣ እሱን ግን መሻሻል አለበት። ልቀመጥና ጊዜ ወስጄ ብዬ ስራዬን ዘግቼ share እንስራ ተብሎ ነው። ስራዬን ዘግቼ ሌሎች ነገሮችን በቃ share ልሰራ ነው። አብራ ለመስራት ያሰበችው ሴት ተደውላለች። ባሏም እንዴት ነው ሰርዬ እንዴት ሆነልህ ይለኛል ምናምን፣ ለባለቤቴ ነው ገንዘብ የሚወጣው ምናምን ብላኛለች። እየጻፍኩ ነው እያለ አለቀ። በቃ አይዞህ በቃ እንትን እለዋለሁ ምናምን ነው እስከዛ የማውቀው። ስትመጣ ተዋውቀው ጠበቃዬ ነው ከእሱ ጋር የምናወራው አለች። ዝም ብሎ እዚህ ሙያ ውስጥ ደግሞ ታውቂዋለሽ ይሄ መተማመኑ እንትኑ ምናምን እሱን ይፈልጋል። እስከዛ ቀን serious አልነበረም፣ serious ሆነብኝ ነገሩ ምናምን። ከዛ እሺ still አልጠላኋትም። ከዛ ጥያቄ ጽፌ ጨርሼ እንግዲህ ቢያንስ process ኡ 2 ወር ፈጅቷል። 2 ወር daily ጉዳይ እሱ ነበረ። ቤት ላልሄድ እችላለሁ፣ ቤቴን ላላየው እችላለሁ ምናምን፣ mother ነፍሷን ይማርና እሷ ትናፍቀኛለች ምናምን። ከዛ ማለት ስለተጠራጠርንህ ነው የሚመስለው ነው ነገርየው። ከዛ ጥያቄዎች እንደዚህ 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 አንተ በኋላ እንደዚህ ብትልስ በማን ፈቃድ ነው የሚሰራው? በእናንተ ነዋ። አንተ ስንት percent ነው? እኔ ገንዘብ ስለማላወጣ ለጽሁፍና እንትን ይሄን ያህል percent፣ እናንተ ደግሞ ገንዘብ ስለምታወጡ ይሄን ያህል percent ነዋ። አውርተናል ከእሷ ጋር ወይ እኔ ጠበቃ ስለሆንኩ መስማት ስላለብኝ እንትን ከዛ ዊ እንደዚህ የሆነ art መስራት ከባድ ነው። ስለዚህ በቃ ቻው ምናምን ብዬ እንትን ስል ይዞ አስቀመጠኝ። እንዴ ልቀቀኝ እንጂ ምን ሆነሃል ምናምን ነገር፣ አይ በቃ ይከብደኛል በዚህ መንገድ እኔ ይሄን ስራ የትም መስራት እችላለሁ። እና የሆነ ወይም background ኤን እኮ check ማድረግ ይችላል። አጭበርብሬ አላውቅም እንትን አላውቅም ምናምን ስል ከዛ ልጁ አረጋጋኝ። ከፋኝ ነው የምልሽ። የሆነ ገንዘብ ይዞ የመጣ ሰው ምናምን ሲሆን ይከፋል ምናምን። ከዛ ብቻ ልረጋጋ አልቻልኩም ምናምን ሄድኩኝ። ደወለ፣ ጠራኝ ምናምን፣ በሌላ ሰው አስመስል ለስራ ፈልጌ ምናምን አይነት ነገር ነው ስገናኝ እሱ ነው። እምቢ አልከኝ፣ ልትረዳኝ እኮ አልቻልክም ሰሌ። ሌላ ጊዜ ግን አለኝ ይህቺን ነገር ነግሬህ እንዲሄድ ነው ያገኘው የማረሳት ምክር ያልኩሽ እሷ ነች። ለአንተ ስለማያዋጣ ነው አለ። እኔ እሷ ጠበቃ ልሁን እንጂ ለአንተ አያዋጣም። ፈቃድ የነሱ እንትን የነሱ ምናምን የነሱ ሁሉ ነገር የነሱ ምናምን፣ በምንድን ነው አንተ የምትቆጣጠረው? እና እኔ እኮ ነገሮችን የምጠይቀው ለአንተ ይኸውልህ፣ አንተ መጠየቅ ያለብህን ጥያቄ ነው። እኔ እንትን ሳይል ነበር የእሷ side ብሆንም እና ይኸውልህ ሌላ ጊዜ እሺ እሺ ተብሎ ስራ አይጀምር። ሲጀምር አደራህን እንደ ጠላት ሁን፣ ስትጨርስ ወዳጅ ትሆናለህ አለ። ስትጨርስ ወዳጅ መሆን ከፈለክ ስትጀምር እንደ ጠላት ጀምር። እንትን ብታረገኝስ፣ እንትን ቢሆንስ፣ እንትኑን እንፈራረም፣ ያ ግድ አይቻልም ምናምን ብለህ ጀምር፣ ችግር የለውም። አለ የታሰረ ነገር ካለ አትጣላ። ችግር የለም ብለህ የጀመርከው ነገር ሁሌ ችግር አለው እና ሁሌ ይህቺን ነገር እላቸዋለሁ ለሰዎች። ምን ላይ ጠቀመኝ አሁን እንትን ላይ ሳይሆን script ኡን አንዳንድ ጊዜ አይደለም ይሄ የሰውየው ነገር እንዳትነኪበት የእሱን አንጻር ሲነግርሽ አይደለም አይደለም ምናምን እንድል አድርጎኛል። ይሄ በፊት አሁን አሽሞንሙኜ ምናምን ነው አስተያየት የማወራው ምናምን፣ አሁን እንደ ጠላት መሆን ነው። አይ እንትኑ ጋር ሰው አይወደውም እመነኝ፣ እንደዚህ አይደለም፣ ልክ አይደለም፣ ከባህላችን አንጻር ከምናምን ልክ አይደለም ምናምን እንድል አድርጎኛል። እሱ ቆይቷል እንግዲህ ይሄ እና እውነቱን ነው። ምንም ነገር ለምሳሌ ያለመንክባቸው አስተያየቶች ካሉ ምናምን ነው depth ያለው ምክር መክሮኝ ነው የሄደው ሰውየውና የእውነት በጣም መልካም ሰው ነው። በቃ አንዳንድ ሰዎችን ዝም ብሎ ለጊዜው እንትን ትያቸው አሁንም መጀመር ከፈልጋችሁ እንደጀምሮ ላደርግ ይችላል፣ ግን አይሆንም ምናምን አለኝ ማለት ነው። በአንተ side ትጎዳለህ፣ ሙያ ነው ይዘህ የምትመጣው። ስለዚህ አደ ሰሌ ይሄ በ shame እንደዚህ አይጠቅምም። በቃ ይሄ ሰዎችን ባገኘው ቁጥር በተለይ አዲስ ልጆችን እላቸዋለሁ፣ ሲጀምሩ በቃ እንደ ጠላት ሆኖ script ላይ comment ካለኝ እንደ ጠላት ነው፣ በቃ script ኡን ማስተካከል አለብን፣ እንደ መብቴ ምናምን መናገር አለብኝ።
የሚገርም።
ይሄ ነው።
የሚገርም ነው። እኛ ሀገር ደግሞ ስላልተለመደ በቃ ሁሉም ሙያው ላይ አብዛኛው ሰው ወዳጅ ሆኖ ያደገ ነው። በሆነ በሆነ ነገር ትገናኛለህ፣ ጓደኝነቱ አለ፣ ምኑ አለ። ከዛ ከሌ ከሌ ነው ያመጣዋል ምናምን እና መጠየቅም እንትን ማድረግም ልክ የማይመስለን ጊዜዎች አሉ። በቃ በይሉኝታ ይጀመርትና የማያግባባህ ነገር ሲፈጠር ደግሞ ሌላ ሌላ መስመር የሚይዝበት አለና ለእኔ ራሱ ይሄ ትልቅ ነገር ነው።
አዎ፣ ምን ገጠመኝ መሰለሽ፣ እኔ direct አድርጎኝ የማያውቅ ወዳጅ አለኝ እና ዳይሬክተር ነው። እኔን ግን direct አድርጎኝ አያውቅም። ስራዎቹን በጣም ማደንቃቸው። ከዛ በጣም ወዳጆች ነን፣ እንገናኛለን። ይሄ በየቀኑ የምትገናኙ ሳይሆን አጋጣሚ ስንገናኝ አብረን እንቆያለን። አንዳንዴ ደግሞ ተቀጣጥረን እንቆያለን፣ እናወራለን። በጣም ደስ የሚለኝ ይሄ የመንፈሱ ደስ የሚል ሰው ነው ምናምን። ከዛ ቅርብ ቀን አሁን በቅርቡ የምንጀምረው አንድ ስራ ኖረ እና ጥናት ስንጀምር ሌላ ሰው ነው። አንዳንድ ያየሽ በቃ ጥናት ስንጀምር ጠላት ነው የሚመስለው፣ ማለት ሰሌ ሰሌ አይ ወደ ስራ ወደ ስራ ምናምን ማለት ይሄ እኔ ይዤ የመጣሁት ራሱ ሰለሞንን ነው። ሰው ልክ ነው፣ ያን ምክር የሚያውቅ ሰው ነው አልኩ። ከዛ ስንጨርስ እንደተለመደው እንደተለመደው እዛኛው ጋር ጠጣ ሻይ ወይስ እዛኛው ምናምን አስደነገጥከኝ እኮ ምናምን ምናምን ስቆ ከዛ ነገ ከጓደኞቼ ጋር ሳወራ እሱ እኮ እንደዚህ እኮ ነው ምናምን ነገር ተባለ እና ነው በቃ እንደዚህ ነው ማለት ይሄ ስራ ላይ ስራ ምናምን እንዲሆን በቃ ጠላት እንደው ቃሉ ጠላት ይበል እንጂ ይምሰል እንጂ ግን ያን ያህል ርቀት
ወዳጅነት ደግሞ ስራ ላይ ግን ተግባቦቱ ነው። በቃ professional ሆኖ ነገሩ መሄድ አለበት።
መሄድ አለበት።
እንደው እስቲ ከሙያ ጨዋታችን ባለፈ ባለቤትህ ቤትዬ ተዋናይ ናት። ምን ይመስላል የሁለት ትዳር ውስጥ ሁለታችሁ በትወና ውስጥ በዚህ ሙያ ውስጥ ያሉ ሰዎች አንድ ላይ መኖር ምን ይመስላል?
አዎ፣ የምትገናኝበት ቦታ አለ፣ የተገናኘ ነው ያው ስራ ላይ ምናምን ነውና በጣም ተመሳጭ ምናምን እንትኖች ባለትዳሮች ያው አንድ ሙያ ስለሆነ script ማናባት script ብታናበኝ ምናምን አይነት አይደለም። ቤት ውስጥ ስራ የለም። ባልና ሚስት ምናምን ብቻ ነና ይገጥሙኛል። አንዳንዴ በጣም ምስጥ ባልና ሚስቶች ይገጥሙኛልና ማለት ቢሮአቸውን ይሄ ወይ stage ኡን ቤት ይዘው የሚገቡ አሉ እና ያስቀኑኛል። የኛ እንደሱ አይደለም። ምንም ማለት ስልኳ ላይ መሆን ካለባት ስልኳ ላይ ነች። ስልኬ ላይ መሆን ካለብኝ ምናምን እኔ ከልጆቼ ጋር መላፋት ካለብኝ ከልጆቼ ጋር ስራ መስራት ምናምን ይሄን በቃ እንደዚህ እንደማን እንደተለመደው ትዳር ነው። ይሄ የኢትዮጵያ ትዳር ምን ይሄ አዎ ስራው ምንድነው የጠቀመኝ ሊያስመሽ እንደሚችል ምናምን አዎ እሷን የሚጠቀማት ምንድነው ሊያስመሽ እንደሚችል ምናምን ለምሳሌ አዎ ምናልባት ሰው አይደለሽ አሁን አንዳንድ ጊዜ እንትን እንዳቲ እኔ የምፈራው ልንገርሽ፣ አሁን ትዳሩ እንደው አንዳንድ ጊዜ ምናልባት የሕክምና ባለሙያ ብትሆንና ሌሊት ሕክምና ላይ ማደር ካለባት በቃ ሳልፍ እንትን ብል ሄጄ pick ባረጋት እንትን ብል ምናምን ምንም እንትን ላልል እችላለሁ፣ ላይሰማኝ ላልሳቀቅ እችላለሁ። አሁን ግን ሙያ ውስጥ አይደለ የኔ መኖር ይረብሻታል ምናምን ብዬ ስለማስብ መሄድ አልወድም። እሷ ቀረጻ ላይ መገኘት በፍጹም አሁን አልወድም። እኔ ጋር ብትመጣ አይረብሸኝም። አሁን እኔ የኔ ቀረጻ ጋር ብትመጣ ምናምን አይረብሸኝም። አሪፉ ነገር ደግሞ ምንድነው በአንድም በሌላም በስራ አጋጣሚ የምታገኛቸው ናቸው። ሰው የጓደኞችሽ ናቸው አብረዋት ያሉት።
So እዛ ጋር የሆነ ነገር ብትታመም ብትል የሚያግዙልሽ የሙያ አጋር ይሄ እንደ ቤተሰብ ነው ሙያው ራሱ እንደ ቤተሰብ ያደርጋል ምናምን እሱ ይሄ ግን እንደ ልቤ አሁን ስራ በስራ ሰበብ እንደ ልቤ ላምሽ ምናምን ብል የስራውን ባህሪ ታውቀዋለች። በቃ ሀቁን ነው የምትናገሪው። ጨርሰናል ቀረጻ መረጃ የሚሰጥም አይጠፋም። ማለት አንዳንዴ ከአቃጣሪነት ከምናምን ሳይሆን ትዳሩ ለመጠበቅ የአንቺ ጉዳይ የሱ ጉዳይ እናገራለሁ ግባ ምናምን የሚሉ friend ኦች ይኖራሉና ግን ምንድነው እንዳልኩሽ አንዳንድ ቀን ሰው ነው መዝናኛ። እኔ በጣም ያለ ሰው መኖር የማይችል ሰው ብኖር እኔ ነኝ። በፍጹም ማለት ላብድ ነው የምደርሰው። ስለዚህ እዛ ጋር የሆነ ሰው ድጋሚ አሁን ቀረጻ ከጨረስን ለአንዳንድ ጊዜ አንቺ ቀድመሽ ትጨርሽ የለ ከዛ ነገ ከነገ ወዲያ እንደማላገኘው ካወቅኩ የጀመርነው ነገር ካለ ከምሽትም በላይ ማምሸት ይኖርብሻል ማለት ነው። በቃ የቀረጻ ጨርሰናል፣ ግን የጀመርናት ጨዋታ አለች ምናምን። ስለዚህ ባህሪው እንደሚያስመሽ ስለምታውቅ ነገ ደግሞ ሌላ ቀረጻ ላይ ይገባል እሱ ዛሬ ላውራው ምናምን ብል understand ታደርጋለች። እሱ ለዛ ጠቅሞኛል። እዚህ ሙያ ውስጥ የሌለች ሴት ብትሆን ሩቅ ነው እሱ ማስረዳት ልትረዳኝ ትችላለች። እንደዛም ሆኖ የሰመረ በጣም በቃ በደንብ ቆንጆ ትዳር ያላቸው የማውቃቸው ሰዎች አሉ። ሰው እንደዛ ጠቅሞኛል። ዘባረኩኝ መለስኩ።
አይ እንዲያው በደንብ ተመልሶ
የሰው ልጅ እኮ የተቃራኒ ጾታ ጉዳይ ሲነሳበት
የሚመስለው
እኔ ለምን እሱ ነገር ለመመለስ ለምን እንደሚቸግር ሰምታ ትቀይማለች ይሆን ምናምን እሱን እያሰብሽ ስለምታወሪ እኮ ነው አሁን እማወራው የአንቺ ጉዳይ ብቻ አይደለም እማወራው ነገር የእሷም ጉዳይ ስለሆነ ለምን እንዲያልክ እንዲህ ማለት አልነበረብም እባል ይሆን እያልሽ ስለምትመልሺው ነገሩ
ብዙ ጊዜ wonder ስለሚያደርጉ ይመስለኛል ሌሎችም ሰዎች እዚህ ሙያ ላይ ላሉ ሰዎች እንትን ይሆን እንዴ ብለው የሚሰጡት የራሳቸው judgment አለ፣ የራሳቸው ዳኝነት አለ እና ለዛም ነው እሷን የፈለኩት በቃ እንዲሁ እንደ ማንኛውም ትዳር ሆኖ ከዛ ይሄ ግን ይለየዋል እንድትለኝ ማለት ነው።
አዎ እኔ በደንብ ጎበዝ አባወራ ነኝ፣ ጎበዝ እማወራ ነኝ። ይሄ እንትኑን የሚጠብቅ ምን ሙያው በቃ መገናኛችን በይው ታክሲ ውስጥ ትገናኝ የለ የሆነ መዝናኛ ቦታ ትገናኝ የለ ሲኒማ ወረፋ ላይ የእናንተ ፊልም ላይ ነው ተገናኝተን የተጋባን ያሉኛል።
በእውነት
ሙች ፊትና ኋላ ሆነ ያንተን ፊልም ስናይ ነው ያሉኝ ሰዎች አሉ። ልክ መገናኛሽ በቃ ሲኒማ ወረፋ ላይ ትገናኝ ትችላለች። ልክ ለእኔና ሚስቴ መገናኛ ቦታችን ነው ማለት ነው የፊልምና እንጂ በተረፈ ቤት ውስጥ የለም። ቢሮዬን ይዤ አልገባማ ቤት ማለት ሰው የሰው ቢሮውን ይዞ ከመስሪያ ቤት መጣ ገዋን ለብሰሽ አትወጪም እንኳን አንድ መምህር ገዋን ለብሶ ይመጣል። በቃ አውልቆ አይደለም የሚመጣው። እኔ አውልቄ ነው የምገባው። ምናልባት ምን ጠቅሞኛል ይሄ ይልቅ ቤት ውስጥ ልንገርሽ፣ እሷ የኔ ፊልም ካለ የእሷንም ፊልም የኔን ፊልም ካለ ማየት ልጆች ኑ ኑ የአባታችሁ ፊልም፣ እኔ ደግሞ ባልመጣው ነው የምለው። ድምጼን መስማት ምስሌን ማየት ምናምን እንትን አለ ምናምን እና ከገባው ብዙ ጊዜ ለልጆቹም የሚከፈትላቸው ቴሌቪዥን በሳምንት በፊት ሁለት ቀን ነበር፣ አሁን አንድ ቀን ምናምን ስለሆነ የሪሞቱ በቁጥጥር ስር ይውላል እኔ ጋር ነው። ስለዚህ እንደሱ ሰው ምንድነው ከዚህ ውጪ ይሄ ሙያዬን በተመለከተ ሊያገናኘን የሚችለው የኔ ፊልም ሲመጣ እውነት ጭንቅ ነው የሚለኝ ምናምን። ከዛ ውጪ ግን ያለው ነገር ምንም እንደ አባወራነቴ ተከብሮልኝ ይኖራልና እማወራነቷን አክብሬ ይኖራል።
ቆንጆ ቆንጆ ልጆች አሉ። Social media ላይም ፎቶቸውን አልፎ አልፎ እናያለን።
እግዚአብሔር
አስተዋውቀን እስቲ።
አዎ
ወደዚህ ሙያ የሚያዘነብልም ካለ ያየኸው ካለ።
አይ የለም። አንዱ እኮ እንደውም ወጥቶ የእሳት አደጋ ተከላካይ ነው መሆን ፈልጎ ብሎ አምባሳደር አድርገውት ነበር። ጠፉ እነሱ ሰዎች። አዎ እና የእሳት ተከላካይ ነው መሆን ፈልገው አለ። አሁን ተጨማሪ ኳስ ተጨማሪ ጎን ለጎን ማስኬድ የሚፈልገው ኳስ ነው። ድቁና ይፈልጋል። ዲያቆን ባለሙያ ነው መሆን የሚፈልገው። ድቁና በመንፈሳዊ ሕይወቱ ዲያቆን መሆን ይፈልጋል ምናምን ነው። በተረፈ ሌሎቹ አለዩም ገና ምናምን ነው።
እንደዛ ነው። እዚህ ካስማ ቴብል ፕሮግራማችን ላይ መጥተህ ስላደረግነው ቆንጆ ጨዋታ በእውነት ሰልዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በመጨረሻ እንደው ቀረ የምትለው ማመስገን እፈልጋለሁ፣ ይሄን ማለት እፈልጋለሁ የምትለው ካለ እስቲ እባክህ።
ምንም እንግዲህ የፈጣሪ የተመሰገነ ይሁን። ንጥል ያለ እንደው ንጥል ያለ እንዳይሆንብኝ ምናምን ነው ማለት በቃ ልጇን ስጠራ እናትየዋ አለች፣ ቅድስት ድንግል ማርያም አብራ አለች ምናምን እና በልጇ ውስጥ ሩሩህ ደግ ምናምን ስለሆነች የልጇ መጠራት ምናምን ነው የሚያስደስታት ከእሷ መጠራት በላይ። እና ቅድም acting በኋላ ገባኝ ምናምን እንዳልኩሽ አሁንም ገብቶኝ አላለቀም። እንዳልኩሽ ሁሉ የማርያም ዝም ብሎ መውደድ ነበር የምወዳት። በኋላ እየጨመረ እየገባኝ ምናምን የመጣ ነገር አለ እና እሱ ፍቅር እሱ ምናምን ሌላ ነው። በቃ ክብር ምስጋናም ለእሷ ይሁን። ከዛ በተረፈ በእኔ ህይወት ውስጥ የነበሩ ሰዎች በሙሉ ጓደኛ፣ ወዳጅ፣ ቤተሰብ፣ ተመልካች ምናምን እንደዚህ በሙሉ ምናምን እና እነሱ በሙሉ ማመስገን እፈልጋለሁ። አሁንም አበክሬ የምትለው አይደል ያልሽኝ ማለት የምፈልገው አደራችሁ በቃ ማለት እንደ ይሄ የሆነች ነገር አጠፋ ተብሎ ጥልት ምናምን ውርጅብኝ ምናምን እየታከተን መጥቷል፣ እየደከመን መጥቷል። እና በቃ ወንድማማችንን ብትመክሩን ብትቆጡን ነው የሚሻለው። ይሄ አንዳንዴ ተመልካች ምናምን ውጭ ያሉ ሰዎች አሁን ከዚህ ሙያ ውጭ ያሉ ሰዎች ጨዋታ ፈረሰ ዳቦ ተቆረሰ ብሎ በአንቺ ህይወት እንደዚህ ከሚደበድቡ በቃ እኔ የማጠፋ ሰው ነኝ። የቴዲ የምወደው መዝሙር አለ እንትን ይሄ ጸልዩልኝ አይነት ማለት ነው። በቃ ደካማ ነኝና ደካማ ስለሆነ ነው ሰለሞን ያጠፋው፣ በቃ ሰው ስለሆነ ነው ብላችሁ እለፉት እንጂ እንደው ጥልት ባታርጉኝ የሆነ እንደ ውርጅብኝ እንትን ባይል ደንጋጣ ነኝ እኔ በጣም እንትና ጥፋ ጥፋ ነው የሚልሽ በቃ ምናምን እንደው ቆም ላድርገው ይሄ ሙያ ምናምን ነው የሚያስብለውና የሆነ ነገር ማንም የሚያጠፋውን አጠፋለሁ። አሁን ሰው እስከሆንኩ ድረስ ሰው ሊያጠፋ የሚችለውን በሙሉ አጠፋለሁ። ይሄ መብት አይደለም ግን ድካሜ ነው። ስለዚህ ሰው ያለበት ድካም በሙሉ ስላለብኝ እሱ ድካሙ ጥሎት ነው ብላችሁ አስቡትና ከዛ ጸልዩልኝ እንጂ እንዲጠፋ አታርጉኝ ምናምን እና ለነበረን ነገር በእውነት ለሚታገሰን ተመልካች ለምናምን ለሚወደን ተመልካች ገና ኢትዮጵያዊ ፊልም ነው እየሰራን ያለ ነው። ገና ድክ ድክ የሚል ምናምን ይሄን ታግሶ እያየ ያለ ብዙ የውጭ አማራጮች እያሉት እሱን ታግሶ ለሚያየን ተመልካች እጅግ በጣም አድርጌ ማመስገን እፈልጋለሁ።
በካስማ ቴብል ተመልካቾቻችንን በፕሮግራሙም ስም እጅግ በጣም አድርገን እናመሰግናለን። ይህን የመሰለ ድንቅ ጨዋታ አድርገናል። እንግዲህ ዛሬ እንደዚህ ውብ ያደረገችኝ የጳዚዮን ጥበብን ከልብ አድርጌ አመሰግናታለሁ። ቀጣይ በሌላ ሳምንት በሌላ እንግዳ እንገናኛለን። ለዛሬው ግን ሁልጊዜ እንደምንለው ሕይወት የማትጠገብ ስጦታ ናት፣ ከልብ እንኑራት እንላለን። ስትከታተሉ የቆያችሁት ካስማ ቴብልን ነበር። ከመሰነባበታችን በፊት ግን በቆንጆ ሙዚቃ እንሰነባበት። ቦጋለን ወደ መድረክ።
አሞራው ልጄ አሞራው ኛለው አሞራው ልጄ አልፎ አገኝሻለሁ ከየትኛው ዛፍ ላይ ባልፎ አገኝሻለሁ። እየየ ማትበሉኝ እንደመንፈቅ ልጅ፣ እየየ ማትበሉኝ እንደመንፈቅ ልጅ፣ ህመሜ ሰው አውቆት እሞታለሁ እንጂ፣ ህመሜ ሰው አውቆት እሞታለሁ እንጂ። ጉብልዬ ናንቺ ጉብልዬ፣ ጉብልዬ ናንቺ ጉብልዬ፣ ጉብልዬ በመኪናው መንገድ፣ ጉብልዬ በወለሊባው፣ ጉብልዬ ናንቺን ተከትዬ፣ ጉብልዬ ይብላኝ አሞራው፣ ጉብልዬ ናንቺ ጉብልዬ፣ ጉብልዬ ናንቺ ጉብልዬ። ጉብልዬ በመኪናው መንገድ፣ ጉብልዬ የቆምኩት አሁን፣ ጉብልዬ በባቡሩ መንገድ፣ ጉብልዬ የቆምኩት አሁን፣ ጉብልዬ ስንቱን አሳልፌው፣ ጉብልዬ ዘልቀው ይሆን? ዓለምዬ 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 መጣሁ አንቺን ብዬ። ዓለምዬ ዓለምዬ መጣሁ አንቺን ብዬ። የኔ ዓለም ኔ ማለዳ መውደዬ ኔ ማለዳ መውደድ የኔ እንግዳ። ማለዳ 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 መተሽ አቦሉን ጠጥተሽ ትመለሻለሽ።